ያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር።
መግደል ወይ መሞት ነው እና መሞት ስላለው ብዙ ሰው ደስ አይለውም። ሄደህ ጦር ሜዳ ልትቀር ስለምትችል ቤተሰብ ምናምን ምናምን ብዙ ሰው ፍላጎት አልነበረውም። እንደወጣ እንድቀር በጣም አድርገውኛል። ሁል ጊዜ ሱፍ ለብሰው ነው የሚመጡት። በጣም ዝንጥ ብለው በጣም በጣም እና አይረሳኝም። በተለይ ጥቁር ደንበኛ ሱፍ ልብስ የለም፣ እሱን ነጭ ሸሚዝ በክራባት አድርገው ይመጣሉ። ሁሌ እንደዘነጡ፣ ሁሌ እንደዘነጡ። ልክ መነን ሙሽራው የሚባሉ መምህር ነበሩ፣ unit leader የካቲት 12። ሁሌ ዘንጠው ሽክ ብለው ነው የሚመጡት። ሙሽራው ነው የሚባሉት። መምህራን ሰው ይፈጥራሉ፣ ግን እነሱ ደስ ብሏቸው የሚገባውን ያክል ተከብረው አይደለም የሚኖሩት። የልፋታቸውን የድካማቸውን ያበረከቱትን ያክል ያልሄዱ ወይንም ያላመሰገንናቸው፣ ያልተከበሩ፣ ያላገኙ የሙያ ባለቤቶች ናቸው።
ሰሜን ሆቴል ናይጄሪያ ኤምባሲ ቀጨኔ መድኃኔዓለም ቤተ ክርስቲያን ግርጌ ካለው ሰፈር ተወለዱ። እናታቸው ወይዘሮ አስካለ አበራ፣ አባታቸው በሻ ቡታ ይባላሉ። ለቤተሰቡ ስድስተኛ ልጅ ሲሆኑ እሳቸው 25 ዓመት በዘለቀ ትዳራቸው ደግሞ ከባለቤታቸው ወይዘሮ አጸደ ጌታሁን አምስት ልጆች አፍርተዋል። ከፊደል ጋር የተዋወቁት የኔታ ሲራክ ፋንታዬ ጋር ነበረም። ከ0 ክፍል እስከ አራተኛ ክፍል በአጼ ልብነ ድንግል የመጀመሪያ ደረጃ ትምህርት ቤት፣ አምስተኛና ስድስተኛ ክፍልን ደግሞ ደጃች ውቤ ሰፈር ከሚገኘው ትምህርት ብልጭታ ትምህርት ቤት፣ ሰባተኛና ስምንተኛ ክፍልን አፍንጮ በር ካለው በኢትዮጵያ ትቅደም መለስተኛ ሁለተኛ ደረጃ ትምህርት ቤት፣ ዘጠነኛና 10ኛ ክፍልን የካቲት 12 ወይም መነን ሁለተኛ ደረጃ ትምህርት ቤት፣ 11ኛና 12ኛ ክፍልን ደግሞ ጅማ ሄደው ጅማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረዋል። የማትሪክ ፈተና ውጤታቸው 2 ነጥብ የነበረ ሲሆን በሁርሶ የጦር ኃይሎች መኮንኖች ማሰልጠኛ ትምህርት ቤት ገብተው የምክትል መቶ አለቃ ስልጠና ወስደው ተመርቀዋል። ሐረር ሄደው ሐረር Armed Force ፖለቲካ ኢንስቲትዩት በሰሜን ኮሪያ የጦር መኮንኖች የወታደራዊ አመራርና የፖለቲካ ትምህርትን ሰልጥነዋል። ከደርግ መንግስት ማክተም በኋላም ከዩኒቲ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን በዲፕሎማ፣ ከአዲስ አበባ ዩኒቨርሲቲ በዚሁ በጋዜጠኝነትና ኮሚኒኬሽን ማስተርስ ዲግሪ፣ በውጭ አገር ቋንቋዎችና ስነ ጽሑፍ የመጀመሪያ ዲግሪ እንዲሁም በስነ ልሳን ወይም linguistic ትምህርት የማስተርስ ዲግሪ ተመርቀዋል። በወጣትነት ያውም በወታደር ቤት ያሳለፉትን ከባድና አስቸጋሪ ጊዜያት እሳቸው የዓላማ ጽናትና ዲስፕሊን የተማርኩበት፣ ሀገሬን እንደወድና የዛሬ ማንነቴ የተቀረጸበት በመሆኑ እድለኛ ነኝ። ሁሌም እዛ ያስተማሩኝን የጦር ትምህርት ቤት መምህራኖቼን አመሰግናለሁ ይላሉ። በዛሬው የያኔዎቹ ፕሮግራማችን ያኔ ያስተማሯቸው መምህራኖቻቸውን ሊያመሰግኑ፣ አብሯቸው የተማሩ የክፍልና የትምህርት ቤት ጓደኞቻቸውን እንዲሁም የተማሩባቸውን ትምህርት ቤቶች ሊያስታውሱ ከስቱዲዮአችን ተሰይመዋል። በሄኒከን ኢትዮጵያ የ sustainability እና የ CSR ስራ አስኪያጅ የመቶ አለቃ ፍቃዱ በሻ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ያን ያስተማሩን መምህራኖቻችንን የምናመሰግንበት የያኔዎቹ ፕሮግራም የ2018 ዓ.ም. የመጀመሪያው እንግዳና የያኔዎቹ መምህራኖቻቸውን አመስጋኝ የመቶ አለቃ ፍቃዱ በሻ ናቸው። ቆይታችን እንድትከታተሉ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። ይህም ፕሮግራም አገር ቤትም ባህር ማዶ መሆናችሁ የምትከታተሉ ሁሉ በያላችሁበት ሻሎም።
መቶ አለቃ ፈቃዱ በሻ እንኳን ወደ ያኔዎቹ ፕሮግራም መጡ።
እንኳን ደህና ቆያችሁ። እንግዲህ
የያኔዎቹ ፕሮግራም ያኔ ያስተማሩን መምህራኖቻችንን የምናመሰግንበት፣ አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን ደግሞ የምናስታውስበት ዝግጅት ነው። ስለዚህ መነሻችን የሚሆነው ከታችኛው ክፍል ጀምሮ ነው። እንዲያው ግን አድማጮች እርስዎን እንዲያውቁ ራስዎን ያስተዋውቁልኝ። የት ነው የተወለዱት? እድገቱ የት ነው?
እሺ፣ እኔ የተወለድኩት እዚሁ አዲስ አበባ ሰሜን ሆቴል ናይጄሪያ ኤምባሲ አካባቢ ከቀጨኔ መድኃኔዓለም ግርጌ እዛ ነው ተወልጄ ያደግኩት። ትምህርቴን የተማርኩት የመጀመሪያውን ከአንደኛ እስከ አራተኛ ክፍል ያለውን ትምህርቴን የተማርኩት አጼ ልብነ ድንግል የሚባል ቀጨኔ መድኃኔዓለም ደጃፍ ያለ ትምህርት ቤት ነው። ከአንደኛ ክፍል እስከ አራት ነው እዛ የተማርኩት። ከዚያ አምስተኛና ስድስተኛ ደጃች ውቤ ሰፈር ያለ ትምህርት ብልጭታ የሚባል ትምህርት ቤት ተማርኩ። ከዛ በኋላ ሰባተኛና ስምንተኛ ክፍል የተማርኩት ኢትዮጵያ ትቅደም የሚባል ትምህርት ቤት ነው። ያኔ junior secondary ተብሎ ሁለቱን ክፍል ብቻ ነው የሚያስተምረው። አፍንጮ በር ወንዙ ዳርቻ ነበር። አሁን ፈርሷል፣ ትምህርት ቤቱ የለም። ከዛ ዘጠነኛና 10ኛ ክፍልን የተማርኩት የካቲት 12 ድሮ መነን ይባል የነበረው እዛ ነው የተማርኩት። ከዛ እየዞርኩ ነው የተማርኩት የሚገርም። ከዛ 11ኛና 12ኛ ክፍልን የተማርኩት ደግሞ ጅማ አጠቃላይ ነው እና በጣም ጥሩ ጊዜ ነበረኝ። በተለይ ጅማን በጣም ነው የምወዳት። ልክ ከአዲስ አበባ በላይ በጣም ትልቅ ስሜት አለኝ። ማለት የወጣትነት እድሜን 17 18 እንደዚህ ያሳለፍኩባት ከተማ ናት እና ጅማ አጠቃላይ እና ጅማ በጣም የምወደው አካባቢ ነው።
ቄስ ትምህርት ቤት አልተማሩም?
ቄስ ትምህርት ቤት ተምሬያለሁ። የሚገርም የአሁን ቅርብ ጊዜ ቄስ ያስተማሩኝ ሰው አሉ። የሚገርም ነገር የኔታ ሲራክ ፋንታ ይባላሉ። ቀጨኔ መድኃኔዓለም ስትገባ እዚህ አውደ ምሕረቱ ጋር በጣም ቀይ ናቸው፣ ብስል ቀይ ናቸው። ደስ የሚሉ ጽድት ያሉ ናቸው እና በተለይ እኛ ለቀብር እንደዚህ ከሄድን እናገኛቸዋለን። እሳቸው አይለዩንም። ልክ እንደ ድሮው ሄደን ጉልበት ስመን እጅ ነስተን የምናግዛቸውን አግዘን ከዛ የእርሶ ተማሪዎች ነበርን የኔታ እንደዚህ አባተ እናት የሚባሉ ነበሩ እኛ ሰፈር። እሳቸው ያንን ለሰፈር ልጆች መማሪያ ቦታ ሰጥተው የኔታ ሲራክ ፋንታዬ እዛ ነበር የሚያስተምሩ እና ቄስ ትምህርት ቤት ተምሬያለሁ። አስተማሪያችን አንድ ሁለት ወር እንደዚህ አላየኋቸውም፣ ግን እስከ ቅርብ ጊዜ ድረስ ቀጨኔ መድኃኔዓለም እዛ አውደ ምሕረቱ ጋር ቁጭ ይላሉ ብዙ ጊዜና እናገኛቸው።
እንዴት ነበረ ትምህርቱ?
ቄስ ትምህርት ቤት በደንብ ነው የማስታውሰው። የሚገርም ነገር ታላቅ እህቴ ነበረች፣ ሀያል ትባላለች። ከእሷ ጋር ነው አብረን የምንሄደው። የሰፈር ልጆች እነ ትዕግስት፣ እነ ካብትሽ፣ እነ አለም ፀሐይ እንደዚህ የሚባሉ እነ ኤልያስ እንደዚህ ልጆች ነበሩ እና ከእነሱ ጋር ተያይዘን የኔታ ሲራክ ፋንታዬ ጋር እንሄዳለን። መቀመጫ ወንበራችንን በእንጨት የተሰራች ትንሽዬ እሷን ይዘን ከዛ ላ ደግሞ በጠርሙስ በቤራንቲን ይሄ ሽሮፕ ባለበት እቃ ውሃ ይዘን ከዛ ፊደል
አንዳንዴ ደግሞ ጠርሙስ ውስጥ ባቄላ ይደረግና
ባቄላ ሽምብራ ከዛ እዛ እንማራለን እና በቃ ሀሁ መጀመሪያ፣ ከዛ ላ አቡጊዳ፣ ከዛ መልእክተ፣ ከዛ ላ ዳዊት እና እስከሱ ድረስ ተምሬ ነው አጼ ልብነ ድንግል የገባሁት። አጼ ልብነ ድንግል የሚገርም ነገር እኔ አሁን ሁል ጊዜ ስገልጸው የእኛ ዘመን KG ነበረ እላለሁኝ። ምንድን ነው የምለው መሰለ OA እና OB የሚባል ነበር። 0A እና 0B የሚባል ክፍል ነበር።
0A እና 0B።
ዜሮ። ስለዚህ አንደኛ ክፍል ከመግባት በፊት እነዚህን ሁለት ክፍሎች ማለፍ አለብን እና አሁን በትክክል አላስታውስም፣ ግን ስድስት ስድስት ወር ይሁን ሙሉ ሙሉ ዓመት ይሁን አላቅም። ግን የመጀመሪያው ነገር የምታደርገው OA ትማራለህ፣ ከዛ OB ትማራለህ፣ ከዛ ነው አንደኛ ክፍል እንግዲህ እንደ አሁኑ ጊዜ KG መሆኑ ነው። አየህ preschool ነው እሱን ተምረን ከዛ በኋላ አንደኛ ክፍል ከዛ ሁለት እንደዚህ እያል
መምህር ሲራክ ፋንታዬን እዛ አስታወስ ናቸው ቄስ ትምህርት ቤት ላይ። እዚህ ዜሮ ክፍል እነማንን ያስታውሳሉ?
አልቆየውኝም። እኔ በአንዴ እንደነገርኩህ እስከ ምንትን ስለተማርን እዛ ደግሞ የምንማርበት ግቢ ውስጥ የሚገርም ክፍሉ ማን ነው መማሪያ ቦታውን የሰጡት ሴት ልጅ ሴትዮ እናታችን ልጅ አባተ ይባል ነበር። ጋሻ አባተ ነበር የምንለው። የኔታ ፊደሉን ያስተምሩናል። እሱ ABCD እና ቁጥር ያስተምረን ነበረ። በደንብ እንትን ብለን ስለገባን እኔ 0A እና 0B አልቆየውኝም። Double promotion የሚባል ነበር። አንደኛና ሁለተኛም እንደዛ double መትቼ ነበር ያለፍኩ። እዛ ብዙ ትዝ አይለኝም የዜሮ ክፍል ታሪኬ።
ግን ከሰፈር ሰብሰብ ብለን እንሄድ ነበረ። እህቶትንም ስሟን ጠርተውልኝ ነበረ።
ሀያል።
ሀያል። ሌሎች ስሞችንም ሲጠሩ ነበር። እነማን እነማን?
የሚገርም ነገር የወንድ ጓደኞቼ አሁን አላስታውሳቸውም።
እነሱ ታላላቆቼ ናቸው። አያላለች አንገቴን አቅፋኝ ነው የምትሄደው ሁል ጊዜ።
እሺ።
ከዛ የእሷ ኩዮች ናቸው የኔ ታላላቅ ናቸው። እነ አለም ፀሐይ ጉልማ ሞታለች፣ አሁን በሕይወት የለችም። ትዕግስት ካብቲ፣ ትዕግስት ፈለቃለች። እነዚህ ልጆች ብቻ ናቸው ትዝ የሚሉኝ።
ቅድም አንድ ስም ኤልያስ ሲሉ ስለሰማሁ።
አዎ ኤልያስ ነበረ።
ኤልያስ ማን?
ኤልያስ ተሾመ የሚባል ነበር።
ጓደኛው ነው።
እዛ ነበረ። አዎ፣ በልጅነታችን ነው። እሱም ሌሎቹ ተረሱኝ፣ ብዙ ዘመን ነው።
ከኤልያስ ጋር አሁን ትገናኛላችሁ?
ኤልያስ አሁን ባንክ ይሰራል።
ትገናኛላችሁ።
እንገናኛለን። በጣም።
የልጅነትን አንስታችሁ ታውቃላችሁ?
በጣም ነው የምናነሳው።
በእውነት?
በእውነት። አሁንም የሚገርም ነገር በልጅነታችን እንጦጦ ጫካ እንሄድ ነበረ።
ከኤልያስ ጋር?
አዎ፣ ብዙ ነን። ኤልያስ ብቻ አይደለም፣ በጣም ብዙ ነን። እና አለምሸት ፍጫው ነው የምንለው። የሚገርም ያገኘውን ነገር በደንብ አድርጎ ነው የሚበላውና ፍጫው እንለዋለን።
ማንን?
አለምሸት ባዩ ይባላል።
እሺ።
እና እነሱ አሉ፣ እነ ሰለሞን ሞላ፣ አስመራ ሞላ፣ ቴዲ ግዛቸው።
አቶ ኤልያስ እየሰሙ ነው።
ነው እንዴ? አዎ፣ የሚገርም።
Hello።
አቤት።
አቶ ኤልያስ ሰላም ነዎት?
እግዚአብሔር ይመስገን ሰላም ናችሁ?
እየታሙ ነበር ሰሙ?
ሰማሁ። በጣም በሚገርም ሁኔታ እየሰማሁ ነበረ። እንደውም አሁን በ18 በየዓመቱ 21ኛ ዓመታችን ይመስለኛል አሁን ስንሄድ እንጦጦ trip የድሮ life ን ምክንያት በማድረግ እዛ ያሳለፍንበት አለ አይደለ የልጅነት ህይወት ጫካ ወጥተን ያም በማለት almost 21 ምናምን ዓመት ሆኖናል እና በናፍቆት ነው። እኔ አሁን next week ፈረንጅ በአበሻ almost ወደ 30 ምናምን አካባቢ መሰለኝ እሄድ ነበረ። ለዚሁ እንዳያመልጠኝ ብዬ በ28 በ25 ስለሆነ extend አደረጉት የፕሮግራም እና በፍቅርና በጉጉት የምጠብቀው trip ነው። ፍቄ ደግሞ እጅግ በጣም ጥሩ ነገረኛ፣ ከልጅነታችን ጀምሮ ያሳለፍነውን ነገር ጊዜ actually ያው የጊዜ ሁኔታ አሁን ይገድበናል እንጂ በጣም ብዙ ታሪክ አለ። ቁም ነገር በገንዘብ ማንኛውም ነገር እንግዲህ በቁጥር ይለካል አይደለም።
ትምህርቱ ላይ እንዴት ነበራችሁ ያኔ?
ትምህርት ያው እንግዲህ በተለያየ መልኩ ሁላችንም የራሳችን ክህሎት አለን አይደለ? ስለዚህ ያው አንዳንዱ በራስ ጥረት ትልቅ ቦታ የደረሰ አለ። አንዳንዱም ደግሞ ከትምህርት ውጭ ደግሞ ለፍቶ ጥሮ ደግሞ ሌላ profession ውስጥ ገብቶ በዛ ራሱን ያወጣ ምናምን አለ። ሁላችንም actually አሁን ጥሩ ቦታ ነው ያለ ነው ብዬ አስባለሁ። እኔ አንድ በጣም ልጅነቴ የማስታውሰው ነገር ምን አለ መሰለ፣ አንድ እና እንደዚህ ድሮ ሆያ ሆዬ እንጨፍር አልነበረ? ሆያ ሆዬ ስንጨፍር እንግዲህ እኛ ተመሳሳይ እድሜ ነው ያለን። እኛ ተመሳሳይ እድሜ ነው ያለን። አንድ ደግሞ ከኛ በለጥ ያለ ልጅ አለ።
ማን ነው?
እና ብዙ ጊዜ
ማን ነው እሱ?
Actually ኢትዮጵያ ውስጥ ያለ አይመስለኝም፣ ምስክር ይባላል።
እሺ።
እና መቶ ያው ከኛ ጋር እሱ ለመጨፈር ነው እንትን የሚለው፣ እኛ ደግሞ አነስ ስላለን እኛ ይመስለናል። ድሮ 5 ብር ሲሰጥቅ ምናምን እሱ ዝም ብሎ የተወሰነ ቀንሶ እንትን ይላል። አደምንና አደምን ስል ያው እሱ ተለይተን በቃ ተደብቀን እንጨፍር ተባብለን የዛን ቀን በቃ ስንጨፍር ልጁ በአጋጣሚ የተወሰነ ቦታ ርቀት ሄደን እየጨፈርን እያለ መጣ። ከዛ ፈቃዱ ነበረ የሚያወጣው ግጥሙን የወንዜው ሳቢሳ አለ። እኛ ያው ሳቢሳ የወንዜው ሳቢሳ በጣሉ ባሰሳ ይሄ በጣም የሆነ የማይረሳ ገጠመኝ ነው። ብዙ ገጠመኞች አሉ ናቸው።
አይ ምን መሰለ ኤልያስ፣ ምን መሰለ፣ ይኸውልህ እሱ እኮ እኛ team ውስጥ አልነበረም።
ደስ ይለኛል።
ምስክር ዘውገ team ኣችን ውስጥ አልነበረም። እና ዝም ብሎ መጥቶ ግን በጣም ይችላል ተለቅም ስለሚል ሲያጨበጭብ ጭብጨባው ያደምቅልናል ምናምን። ከዛ ብቻ የሆነ አንድ ሁለት ሶስት ቤት አብሮን ጨፈረና ቤት ስለሚቆጡት ቤት ደግሞ ትንሽ ታይቶ ሊመጣ ሄደ፣ የለበትም።
እሺ።
ስለዚህ የኛ አካል አይደለም እሱ እና የሚሰጠን ደግሞ አለ የምትከፋፈለው እሱ እንዳያንስብህ ነው ገብቶሃል። በኋላ በቃ እኛ እየጨፈርን ብዙ ቤት ገንዘብ አሰባስበናል። ያኔ እንግዲህ ያው ታውቃለህ ምንም 2 ብር ወይ 3 ብር ምናምን ነው የሚኖር። ከዛ ስንሰማ ምስክር እየፈለጋችሁ ነው አሉ።
እሺ።
ለምንድን ነው የሚፈልገን?
ጉልቤ ነው ግን በወቅቱ ምስክር ይበልጣችኋል።
ይበልጠናል እንጂ ብዙ ጉልቤ አይደለም። ሰላማዊ ልጅ ነው። ጉልበተኛ የነበረው አሉ። አሁን ነጭ አይበሉ ይህንን ኤልያስን በደንብ አድርጎ ሲመታው የነበረ ይሰማል። አሁን ጭጭ አይበሉ ብርሃን እና እሱ ጉልቤ አልነበረም።
ጸጥ አይበሉ ነው?
ሰላማዊ ሰው ጭጭ አይበሉ ይባላል። በሉ ስሙ ነው ስሙ ነው።
ጭጭ አይበሉ መዝገብ ስም።
ጭጭ አይበሉ ብርሃኑ ነው ስሙ። እኛን በእርግጥ ሳሚ በሉኝ ምናምን ይለናል ሰው ፊት። እና ስለዚህ በቃ ከዛ መጨረሻ ላይ እዚህ ይፈልጋችኋል ምስክር። ለምንድን ነው የሚፈልገን? ኧረ እየፈለጋችሁ እንዴ part of the team አይደለም ገባ ለምን ይፈልገናል ምናምን እያል እዛ መጨረሻ ላይ ታስታውስ እንደሆነ ኤልያስ እነ መለሰ ገለቱ ቤት እየጨፈርን አባባ ገለቱ ጋር እየጨፈርን ነበርና አባባ ገለቱ ጋር እየጨፈርን ከዛ እኔ የወንዜው ሳቢሳ እያልኩ አወጣለሁ።
አዎ ትዝ ይለኛል።
የወንዜው ይላሉ የወንዜው ሳቢሳ ሊሰጥን ተነሳ ልንልል ነው አየህ። ከዛ ግን ምስክር ከኋላችን ጭብጨባ ሞቅ ያለ ዞር ስል እሱ ነው መጣል ባሰሳ እንግዲህ እየፈለገ
ከዜሮ እኮ አትጀምርም። እኔ አሁን አንተ ጋር ስመጣ ታውቃለህ፣ 6 ኪሎ ሜትር አቆራርጬ ሰፈር መጥቼ ሻይ ቡና የምንለው እና ግሩምዬ ከዜሮ አትጀምርም። ከፍቄ ጋር ቁጭ ብለህ ስትጫወት የምታወራው አታጣም። ብዙ ነገር ታነሳለህ።
በጣም ደስ ይላል።
ሰፈር በጣም ሩቅ ነው እና እነሱን ፈልጌ እሄዳለሁ ለእንደዚህ አይነት ሳምንት ሆነ ለምናምን።
አንድ ቀን እናንተ ያላችሁበት እኔም እገኛለሁኝ ከተፈቀደልኝ።
አድርገውና እኛ እንፈርበት።
እሺ፣ እሺ። በጣም አመሰግናለሁ አቶ ኤልያስ ተሾመ።
እሺ በጣም እግዚአብሔር ይስጥልኝ።
እሺ፣ እሺ። አሜን አሜን። ይሄ እንግዲህ የመጀመሪያ ደረጃ ትምህርት ቤት ነው። አንደኛ ክፍል።
አንደኛ ክፍል እንደነገርኩህ አጼ ልብነ ድንግል የሚባል ትምህርት ቤት ነበረ የተማርነው። ርዕሰ መምህራችን የዛን ጊዜ ባዩ እሸቴ ይባሉ ነበር። እሳቸውን አስታውሳለሁ። እዛው ትምህርት ቤት ውስጥ የሚኖሩ አባ የሚባሉ ነበሩ። ግብረ ገብ ያስተምሩን ነበረ። አባ ነበሩ። እሳቸውን አስታውሳለሁ። ከዚያ ውጪ በጣም ማረሳው ሙዚቃ የምታስተምረን teacher ሸዋዬ የምትባል ነበረች እና ስትመጣ ሁል ጊዜ የሙዚቃ ክፍል ሲሆን የምንዘምርላት ዘፈን አለ፣ አይረሳኝም። እና ምንድነው የምንለው?
ምን የሚል
ፓራራም ፓራራም የሚለው ታምሩ የሚለው ታምሩ teacher ሸዋዬ ይግቡልኝ በበሩ ይግቡልኝ በበሩ እንላለን። እና ከየት እንዳመጣ ነው አላቅም፣ ለምን እንደምንል አላቅም። ግን teacher ሸዋዬ ስትመጣ ያንን ሙዚቃ እንዘምርላት ነበረ። እሷ ትዝ ትለኛለች። አለሙ ገብረሃና የሚባል አማርኛ የሚያስተምር መምህር ነበረን። ፋንቱ የምትባል እንደዚሁ teacher ፋንቱ የምትባል መምህር ነበረች እና እነሱን አስታውሳለሁ። አፄ ልብነ ድንግል ትምህርት ቤት።
እንዲያው ሰብሰብ ብላችሁ ነው ከሰፈር የምትሄዱት ትምህርት ቤት?
ከሰፈር አዎ፣ ሰብሰብ ብለን ነው የምንሄደው።
እነማን ነበራችሁ?
አለምሸት የነበረ ይመስለኛል። ብዙ አላስታውስም። ልብነ ድንግል ከነማን ነማ ጋር እንደነበርን አላስታውስም። ግን ልብነ ድንግል አለምሸት የሚባል ከኛ ጋር ከኔ ትንሽ አንድ 2 ዓመት እንደዚህ senior ነው፣ ግን ከኛ ጋር ይሄድ ነበረ። ሌላ ጓደኛሞች ነን።
ጓደኛሞች ናቸው። የሰፈር ከዛ ከሰፈር ወደ ትምህርት ቤት አብራችሁ አሁን ትገናኛላችሁ?
የሰፈር ጓደኛሞች። ትምህርት ቤት አብረን እንሄዳለን። በጣም።
እውነት?
ሁላችንም ምንም አንለያይም።
ቅድም ጭጭ አይበሉ እንግዲህ ምስክርን አስታወስን። አቶ አለምሸትን በምንድን ነው ትዝ የሚታወሱት?
አለምሸት የሚገርም ነገር እንትን ነበር። ለምሳሌ የተንኮል ስራ ማንም አይችለውም። ማንም። ለምሳሌ ምን ያደርጋል መሰለ፣ ድሮ ክረምት ሲሆን በተለይ ይናው ቆሎ ምናምን ይደረግ ነበረ በየቤቱ። ትዝ ንፍሮ ቆሎ ስለሚርብ ለልጆች ይዘጋጅ ነበር። ቆሎ ንፍሮ ምናምን አለ። አሁን ልጆቹ አይበሉም ቆሎ ንፍሮ። ይገርመኛል። በጣም ነው የሚገርመኝ።
እንደ በርገርስ ማን ይብላል?
ፒዛና በርገር አይበሉ። እኔ አሁን ቆሎ ሁል ጊዜ bedside ኤ ጋር እያወጣው ምን አበላለሁ ማታ ማታ ምናምን፣ በጭራሽ እንዲች ነክተውት አያውቁም። ልጅ ሆነ ቆሎ መብላት አለብን። እና በክረምት እሱ ከገጠር በተለይ አባባ የምንላቸው የእሱ አጎት ነበሩ። ከገጠር ይመጣሉ።
የአቶ አለምሸት።
አዎ። እና ጥሬ ምናምን እየያዙ ነው የሚመጡት። እና አባቱ ጋሽ ባዩ ሞቷል፣ በጦር ሜዳ ነው የተሰዋው። እና እናቱን ለመጠየቅ ምናምን የሚመጡ አሉ። ስለዚህ እነሱ ቤት ጥሬ አይጠፋም። ስለዚህ እሱ ምን ያደርጋል መሰለ፣ የተቆላ ሽምብራ በዚህኛው ኪሱ ያደርጋል፣ በቀኝ ኪሱ ልበል። ያልተቆላ ሽምብራ ወይ ያልተቆላ ነገር ባቄላ፣ ጥሬ ባቄላ በዚህ ኪሱ ያደርጋል። እና ስትደርስ ሲያኝክ ይሸታል ሽምብራ ማለት። ስለዚህ ከዛ አንተ ስትደርስ ያኔ ደግሞ ወጋው የሚባል ነገር አለ። ወጋው ከተባለ ስጠኝ አጋራኝ ማለት ነው። ስለዚህ ትሰጣለህ። ለምን ነገ አንተም ወጋው ከተባልክ ስለምትሰጥ። ሰው ወጋው ስትለው ሽምብራ እየሸተተ ሽምብራ አይሰጥም፣ ጥሬ ባቄላ ይሰጣል።
አቶ አለምሸት ይሄን ያደርጉ ነበር። እየሰሙ ነው አዎ።
በእውነት።
Hello።
አቤት አቤት።
እየሰሙ ነው አይደል?
እየሰማሁ ነው።
እየታሙ ነበረ።
አዎ፣ ሚስጥር ያባክናል አይደል?
ስራውን ነው፣ ስራውን ነው፣ ያላረገውን አይደል። አንተ ያኔ ታደርግ የነበረው የአስመራ ሹራብ ትልቁ አለህ አሁንም?
አዎ።
በእውነት?
አለ። አሁን ተቀምጧል ተቀምጧል።
ስለ ትምህርት ቤት እያነሳን ነው አቶ አለምሸት፣ እርሶስ ምን ትዝ ይሎታል?
በጣም የትምህርት ቤት ትዝታ እኮ በጣም ደስ የሚል ነው። እና ፍቄም እንደነገረ በቃ በልጅነት የምናደርገው ነገር በጣም ነው፣ አሁን ሳስበው በጣም ነው የሚገርመኝ።
እርስዎ ያው prank ይሰሩ ነበረ። Prank ነው አይደል የሚባለው? ይሄ እንግዲህ ተንኮል ሳይሆን prank ነው የሚባለው እኮ አይደል?
Prank ቀድሞ ጀምሮ ነበር ማለት ነው።
ስማ፣ ምን እናደርጋለን መሰለህ፣ በአንድ ወቅት መንደሪ ምናምን ርካሽ ነበረ። በስሙኒ ምናምን በወረቀት ሙሉ ነው ይዘህ የምትሄደው። ያው ከልጆች ጋር ከሆንክ ወጋው ስለሚሉ ለሁሉም ልታካፍል ነው። ልክ ወደ ቤት ስንገባ በካኪ ወረቀት እንይዝና ወዴት ነው ሲሉን ሆስፒታል እንላቸዋለን። ያኔ ጳውሎስ ነው ሰው የሚታመመው። ከዛ እንሂድ ስንላቸው አይሄዱም። እኛ ሜዳ እንሄድና ሜዳው ላይ ግራር አለ፣ ወሎ ሜዳ፣
አባ ወሎ ሜዳ፣ አባ ወሎ ሜዳ።
እዛ ላይ ቁጭ ብለን ያንን ሁላ መንደሪን እንበላ እንበላ እንበላና እንዲናደዱ ብለን የሚጫወቱበት ላይ ልጣጩ እናስቀምጥላቸዋለን። ማን እንዲህ የሚያደርገው?
ስማ፣ እኔ ከአንተ ጋር የማይረሳኝ ምን እንደሆነ ልንገርህ። ጫካ እንጦጦ ስንሄድ ቅርብ ጊዜ እንደውም አንስተኑ ነበረ። በዛ እንሄድና ትዝ ይልሃል፣ እዚህ ኤልያስ ቤተ ክርስቲያን እንሄዳለን ስንመለስ እና መምሬ ዘውገ ቅጣው ያኔ እዛ ያው ካህን ናቸው፣ መድኃኔዓለምም እዛ ቤተ ክርስቲያኑም አሉ። እና አንድ ጊዜ እሳቸው የሚያበሉበት የሆነ session ነበር፣ ምን እንደሆነ አላቅም፣ ብቻ ግን እኛ በጣም ርቦናል። ከዛ እዛ ስንደርስ አባባ አሉ። ከዛ ብርሃኑ ዘውገም አለ፣ አሁን በሕይወት የሉም ሁለቱም፣ ነፍሳቸውን ይማር። እና ከዛ ሲያዩ ኑ ግቡ ልጆች፣ ኑ ኑ ኑ ኑ አሉን። ቤተ ክርስቲያን ውስጥ ነው ገባን። ቁጭ በለው አሉን። የሆነ ግብር እያበሉ ይመስለኛል። ከዚያ አመጣልን ብታይ የበግ ጥብስ ምናምን ብቻ፣ እኛ ርቦናል። ብርዱ ብርድ አይደለም፣ መስከረም አካባቢ ነው ብዙ ጊዜ እዛ አካባቢ እንትን ያለው እና ይበርዳል። ከዛ ሰጠን፣ ፍጨው ነበር። ከዛ አቀረቡልን፣ መብላት ጀመርን። ከዛ ፀሐይ ነው፣ ፀሐይ ወጥቷል ትዝ ይለኛል። ከዛ አባባ ወጥተው እንዴ ምን ማለት ነው ብርሃኑ ይሉታል። እንዴ ፀሐይ ላይ ትሰጣችኋል ልጆቹን ምች ይመታቸዋል ይላቸዋል ይሉታል እሳቸው። ከዛ እሱ ምን ይላል? አይ አባባ እነዚህ እኮ ራሳቸው ምች ምንም አይ እውነቱን ነው። እኛ ልጆች ነን፣ ምን ምች ይመታናል የዛን ጊዜ።
አቶ አለምሸት፣ ከትምህርት ቤት መምህራኖቻችሁ እንዲያው በኋላ ላይ መቶ አለቃ ፍቃዱንም እጠይቃለሁኝ። ማንን ያስታውሳሉ? እስቲ ዛሬ አጋጣሚውን አግኝተዋልና እናንተን ካስተማሩ መምህራኖች ማንን ያመሰግናሉ?
ቸር አለሙ የሚባሉ ነበሩ።
አለሙ ወልደዋና ነው ስሙ። አዎ።
አንድ ደግሞ ያኔ አየር መንገድ በጣም በቮሊቦል የሚታወቁት ቸር አለማየሁ የሆኑ ቆይቷል ጊዜውና እነሱን እናስታውሳለን።
በጣም ነው የማመሰግነው። መልካም የህይወት ዘመን ይሁንልዎ።
እናመሰግናለን።
መቶ አለቃ ፈቃዱ ተመልሰናል። ስድስተኛ ክፍል ላይ ደርሰናል። እንዲያው ስድስተኛ ክፍል ያኔ ሚኒስትሪ ነበር አይደለም?
ስድስት ሚኒስትሪ ነበረ።
እንዴት ነበር ዝግጅቱ? ብሔራዊ አቀፍ ነው ያው የታወቀ ነው።
አገር አቀፍ ነበረ። ያው እንዘጋጃለን እንግዲህ።
በአዲስ አበባ ብቻ ነበረ? ያው ሁሉም የኢትዮጵያ ተማሪዎች አገር አቀፍ።
ሁሉም ነው፣ ማትሪክም የነበረው አገር አቀፍ ነበረ።
እሺ። ሁሉም ነበር።
እነዚህ ብሔራዊ ፈተናዎቹ ስድስትም ስምንትም እንደዛ ነበሩ እና
ዘመኑ ግን መቼ ነው አሁን የምናወራበት ዘመን?
Probably አላቅም፣ ከ40 ምናምን ዓመት በፊት ነው።
ከ40 ዓመት ምናምን
በፊት ነው። ምክንያቱም እኔ የጨረስኩት ራሱ በ1978 ዓመተ ምህረት ነው።
78።
ስለዚህ ከዛ ወደ ታች ሄድ እንግዲህ ግርምሽ ሩቅ ነው በጣም።
አዎ፣ ሩቅ ነው፣ ሩቅ ነው። 78 አሪፍ። ስለዚህ ስድስተኛ ክፍል አገር አቀፍ ፈተና ወይም ብሔራዊ አቀፍ ፈተና ሚኒስትሪ ስንት አመጡ?
Honestly አላስታውስም።
የተፈተናችሁ?
የዚያን ጊዜ የተፈተን ነው የእኛ ትምህርት ብልጭታ ይባላል። መተን የተፈተን ነው ዓለም ብርሃን የሚባል ትምህርት ቤት ውስጥ ነው። የመንግስት ትምህርት ቤት ነበረ። እዛ ነው የተፈተን ነው። ሚኒስትሪ ያው ሲሆን እንደምታውቀው ቤተሰብ ፍራንክ ይሰጣል። 1 ብር ምናምን ነው የሚሰጥ፣ 1 ብር ይሰጣል። ከዛ ከተፈተን በኋላ ለምሳ እንወጣለን። የዚያን ጊዜ ፒያሳ ነው የምንሄደው። ገብረ ትንሳኤ ኬክ ቤት ነበር።
ኬክ ቤት።
አቡዬ የሚባል ኬክ ቤትም ነበር በነገራችን ላይ አስታውሳል። እና አቡዬ እነ ገብረ ትንሳኤ ኬክ ቤት እንሄዳለን። ያኔ ኬክ 30 ሳንቲም ነበረ፣ ሻይ 5 ሳንቲም ይሁን 10 ሳንቲም ነበረ። እና ከዛ በቃ እንሄዳለን፣ እናዋጣለን። ኬክ ቤት ማን ይወስዳል? ማንም አይወስድም እኮ።
ማንም አይሄድ። ባቅላባስ?
ባቅላባ መኮንን ባር።
ባቅላባ።
መኮንን ባር ባቅላባ የበላሁት ስምንተኛ ክፍል ስፈተን ለመጀመሪያም ጊዜ ባቅላባ የሚባል የቀመስኩት መኮንን ባር ስምንተኛ ክፍል ሚኒስትሪ ስፈተን ነው። እና እንሄዳለን፣ በ group እናዋጣለን፣ እንበላለን። ቅድም አሁን ፍጨው እንዳነሳልህ ማን እንኳን ኬክና fruit ምናምን ማን ይገዛልሃል? የአዲስ አበባ ልጅ አስተዳደግ እኮ አንድ አይነት ነው። በእርግጥ ሌላውም ጋር እንደዛው ነው፣ ግን አንድ አይነት ነው ያደግነው። እና እነዛ ቦታዎች ላይ ኬክ እንበላለን፣ ሻይ እንጠጣለን፣ ለስላሳ የምንጠጣው የዛን ቀን ነው ምናምን። እንደውም ትዝ የሚለኝ እሱ the fun part ነው ከእንትን ይልቅ።
ወንዶች ብቻ ነበራችሁ? ሴቶችም ትቀላቀሉ ነበር?
አረ ሴቶች ነበሩ።
እነማን?
የሚገርም ነገር ያኔ እዛ ማትረሳኝ ልጅ ወርቅነሽ ሽኩር የምትባል ልጅ ናት።
ወርቅነሽ ሽኩር።
አንድ ክፍል ነበር ነው። ወርቅነሽ ሽኩር ማረሳት ለመሰለ አንድ ጊዜ እስክሪብቶ፣ ቢክ እስክሪብቶ ያኔ ውድ ነው፣ 10 ሳንቲም ይሁን ምናምን ነው ተገዝቶላት፣ መጣል አትችልም። ቤተሰብ ኬት ያመጣል 10 ሳንቲም ተገዝቶላት። ከዛ በኋላ ክፍል ልክ ቁጭ ብለን አዲስ እስክሪብቶ ነው፣ እስክሪብቶ የጠፋ ብላ ቀው ለቅሶ በቃ ስቅስቅ ብላ ለቀሰች። እዛ ስታለቅስ አስተማሪያችን መጣች። Teacher ብሄር የምትባል ነበረች። መጣችና ምንድን ነው እሷ እየገባ ምን ሆንሽ ስትላት እስክሪብቶ የጠፋብኝ፣ ጸጉሯ ላይ ሽጠዋለች። አየህ ይኸውልሽ እኮ ጸጉርሽ ላይ አለልሽ ምናምን ስትባል ከጸጉሯ አውጥታ ከዛ ፈገግ ብላ ምናምን class ቀጠልና እሷ ልጅ ትዝ ትለኛለች።
ስለዚህ ስድስተኛ ክፍል ከ6 ወደ 7 ሲሻገሩ ኢትዮጵያ ትቅደም መጡ።
አዎ።
ኢትዮጵያ ትቅደም።
ኢትዮጵያ ትቅደም ሰባተኛና ስምንተኛ ክፍል ነው የተማርነው። እዛ ማስታውሰው አብረን የነበርንና አብርሃም፣ የአባታቸውን ስም አላስታውስም፣ እነ ኃይሉ የሚባሉ ነበሩ። እና ስድስተኛ ክፍል ሌላ አንድ ነገር ልጨምርልህና ትዝ የሚለኝ ኃይሉ የሚባል ጓደኛ ነበረኝ። ጸጉረ ሉጫ፣ ጥቁር፣ በጣም handsome የሆነ ልጅ ነበር፣ ጓደኛዬ ነው። እና ከዛ ዘመን ጀምሬ አይቼው አላውቅም፣ ግን እስካሁን ድረስ ትዝ ይለኛል። የሚገርም በምንድን ነው የማስታውሰው መሰለህ? Teacher ተስፋይነሽ የሚባሉ የአማርኛ መምህራችን ነበሩ። እና teacher ተስፋይነሽ እንትን ያወዳድሩናል፣ ግጥም ውድድር። ያኔም ጀምሮ ግጥም ምናምን ላይ interest አለኝ። ለዚህ ነው literature ም ተምሬያለሁኝ። እና ግጥም ያኔ ውድድሩ ከሰራተኛ ማህበርና ከወዛደር ማን ይበልጣል፣ ከሴቶች ማህበርና ከምናምን ማን ይበልጣል፣ እንደዚህ ነው ውድድሩ። Topic ትወስዳለህ።
Debate ማለት ነው።
Debate ነው፣ የግጥም ክርክር በግጥም ነው ግን።
በግጥም።
በግጥም ነው። እና እንደውም የሚገርም ነገር እዛ በጣም ብዙ ልጆች አስታውሳለሁ። አሁንም የሚያስታውሰኝ አረጋ ገብርዬ የሚባል ጓደኛ አለኝ። አሁንም እንገናኛለን። እዚህ ቀጨኔ አካባቢ ነው የሚኖረው አረጋ ገብርዬ። እና የሚገርም ግጥም ጽፋለሁ እኔ በደንብ የታወቅኩ ነኝ፣ በቃ ገጣሚ ነኝ። እና ከዛ አሁን እንደውም እያነሳ ያን ለጓደኞቼ በሙሉ ይነግርብኛል። ይሄንን ግጥም ጽፍ ጽፍና መጨረሻ ላይ አገራችን ሞልቷል ጦርና ጋሻ የግጥሙ ደራሲ ፍቃዱ በሻ ኬት እንዳመጣሁት አላውቅም። እና አረጋ ገብርዬ አሁንም እያነሳ ያስቅብኛል። የሚገርም ቡሄ ስንጨፍር አሁን እዚህ ለማውራት የማይመቹ ሁላ እንትኖች አሉኝ። ሁል ጊዜ ግጥሞቹ ላይ እኔ ሌላ ነገር አስገባባቸውና በቃ ይቆማል ጭፈራው ማለት ነው።
በሳቅ።
ሰውየው ገንዘብ ሊሰጠን እየወጣ አለባበሱን አይቼ እኔ ከዛው ጋር ምንም ሳይዛነፍ ሳይዛባ ምናምን።
ይመለሳል። እሷ ባለባበስ እንኳን ምንም
እና ሰውየው ደግሞ አሁን ለምሳሌ ኢሳያስ የሚባል የኔ ጓደኛ አለኝ። የልጅነት አብሮ አደግ ጓደኛዬ ነው። በተለይ high school ነው አብረን የተማርነው። እና እሱ እስካሁን ያለ ለልጆቹ ሳይቀር ነው የሚነግራቸው። ቡሄ ከመጣ እኔ እነሱ ቤት ሳልነሳ አልቀርም።
እኛም እናንሳ ታዲያ።
አቶ ገረመው የሚባሉ የሰፈራችን ነበር ሰው ነበሩ። እና የሆነ ሲወጡ ችቦ ይዘው እየወጡ እኛ ደግሞ ልንጨፍር እየገባን ነበረ። ከዛ እየገባን ነበረ እና እኔ እያወጣሁላቸው ነው። እኔ ነኝ የማወጣው፣ ሁል ጊዜ ማውጣት ነው የሚባለው። እና እያወጣሁላቸው ስል ከዛ ልክ ስንገባ ጋቢ ለብሰው በውስጥ ሱሪ ነው ያሉት። የውስጥ ሱሪያቸው ተጻጽፏል፣ ገብተዋል። ከዛ ላ እኔ የወንዜው ነብር እላቸዋለሁ፣ እነሱ የወንዜው ይላሉ። የወንዜው ነብር እንግዲህ ከዛ የሚባለው የወንዜው ነብር ያችን ቀይዋን ብር ሳትመነዘር ነው የሚባለው። ልክ እኔ ሰውየውን ሳያቸው የወንዜው ነብር ስላቸው ሰውየው እየመጡ ነው ችቦ ይዘው፣ እኛ የወንዜው ይላሉ። የወንዜው ነብር የኔማ እገሌ ፓንቱ ዥጉርጉር አልኳቸው። እና ይሄንን ጎሽ የኔ ልጆች ግቡ፣ ምንም እንዳልናል ግቡ የኔ ልጆች ኑ ኑ ሊሰጡናል ምናምን በቃ እንዲህ ገና እየወጡ ብቻቸውን ናቸው ደግሞ ለምን እንደሆነ አላውቅም።
ምን አለ ሰውየው?
እና ከዛ በቃ እኛ ስለምናደምቅላቸው እሳቸው በጣም አሪፍ ነገር ነው ገባ አልሰሙኝም ምን እንዳልንም ብቻ የኔማ ገረመው ብዬ ስናገር ሰምተውታል ገባ ብቻ እያሞገስን ነው ብለው ስለሚያስቡ ሞገስ።
ሰባተኛና ስምንተኛ ክፍል ኢትዮጵያ ትቅደም።
ኢትዮጵያ ትቅደም ሰባተኛና ስምንተኛ ክፍል ብቻ ነበር እዛ፣ ከዛ በታችም በላይም የለውም። ኢትዮጵያ ትቅደም የሚባል ትምህርት ቤት ማረሳቸው ቅድም እንዳልኩ እነ አብርሃም እነ አሊ እንደዚህ የሚባሉ ልጆች ነበሩ። አሁን እዚህ ሀገር ውስጥ የሉም፣ ውጭ ነው ያሉት። ሰፈራቸውም እዛው ደጃች ውቤ ሰፈር ውስጥ ነው። በሰልፍ ሰዓት ላይ የተለያዩ ነገሮች ያቀርቡ ነበር። በጣም active የሆኑ ብዙ ነገር ነበር የሚያቀርቡልን የነበረው። ዜማ ያቀርባሉ፣ ግጥም፣ አንዳንድ ትምህርታዊ ነገሮች ያነቡ ነበረ እንደዚህ። ከዚያ ውጭ ማረሳው መምህር ጸጋዬ የሚባሉ የጂኦግራፊ መምህራችን ነበሩ። በጣም በጣም የሚገርም መምህር ነበሩ አቶ ጸጋዬ። ከዚያ የማስታውሳቸው የእንግሊዝኛ ቋንቋ መምህራችን teacher አሰፋ የሚባሉ አሁንም በቅርብ ጊዜ አገኛቸው ነበሩ። እሳቸውንም አስታውሳለሁ። አቶ ፋኑኤል የሚባሉ የስፖርት መምህራችን፣ Teacher ፋኑኤል የሚባሉ የስፖርት መምህራችን ነበሩ።
ፋኑኤል።
እነዚህን ሰዎች አስታውሳለሁ። አቶ መና የሚባሉ፣ teacher መና የሚባሉ የሂሳብ መምህር ነበሩ። የሚገርም 7ና 8 እሳቸው ናቸው የሚያስተምሩት። የኤርትራ አካባቢ ሰው ናቸው። ሁል ጊዜ ሱፍ ለብሰው ነው የሚመጡት። በጣም ዝንጥ ብለው በጣም በጣም እና አይረሳኝም። በተለይ ጥቁር ደንበኛ ሱፍ ልብስ የለም፣ እሱን ነጭ ሸሚዝ በክራባት አድርገው ይመጣሉ። ሁሌ እንደዘነጡ፣ ሁሌ እንደዘነጡ። ልክ መነን ሙሽራው የሚባሉ መምህር ነበሩ፣ unit leader የካቲት 12፣ ሁሌ ዘንጠው ሽክ ብለው ነው የሚመጡት። ሙሽራው ነው የሚባሉት። ብዙ ሰው ያስታውሳቸዋል።
በዚህ በታችኛው ክፍል ግን እንዲያ ወደድኳትኝ ወይም ደግሞ ደስ ትለኛለች የሚል ፍቅር ፍቅር ነገር አልመጣም?
7ና 8 crush አልነበረኝም።
እውነት?
በእውነት ብዙ 7ና 8 አላስታውስም።
እንዲያው የክፍል ልጆች ግን የሚያደንቋቸው ሴቶች አልነበሩም?
ከክፍል ማትረሳኝ ጽጌ ከድር የምትባል ረጅም ትልቅ ከኛ በእድሜ የምትበልጥ ልጅ ነበረች። እሷ ጉልቤ ናት። የዛ የገዳም ሰፈር ልጅ ትመስለኛለች። እና አንድ ቀን እንደዚህ በጥፍሯ አንገቴ እንደዚህ ይዛኝ ያስጮኸችኝ እስካሁን አይረሳኝ።
ለምን?
ሰድቢያት መሰለኝ እና እሷ ትልቅ ናት፣ ቁመቷ ረጅም ነው፣ በእድሜ በጣም ትበልጥ።
አንድ ክፍል ናችሁ ግን?
አንድ ክፍል ናት። ጽጌ ከድር ነው ስሟ።
የት ይሆን ያለችው?
I don't know፣ ረጅም ጊዜ ነው። እና አንገቴን በጥፍሯ እንደዚህ ያዘችኝ። ከዛ teacher ፋኑኤል አይቶ እሷን በጎማ ገረፋት። ምክንያቱም እኔ በጣም ትንሽ ነኝ እና እሷ ትልቅ ናት። ምንም የደረሰች
አስገረፍከኝ ብላ ደግሞ በኋላ ላይ አላገኘችሁትም?
አይ አላገኘችም። በኋላማ ብቻችንን ስለነበርን ነው እንጂ የዛን ጊዜ እነ እንዳለ ደበሌ፣ ወንድም አገኝ ምናምን የሚባሉ ጓደኞች አሉ።
እነ ፍጫው አልነበሩም?
እነ ፍጫው አልነበረም። ፍጫው ልብነ ድንግል ነው የነበረው።
ኧረ ጭጫ ይበልስ?
ጭጫ ይበሉ አባታችን በለው። እኔ ከእሱ ጋር አልተማርኩም።
እሺ፣ ስሞቹም ደስ ስላለኝ ለማንሳት። እሺ፣ ከዛ 8 ሚኒስትሪ ደግሞ መጣ።
አዎ፣ ሚኒስትሪ መጣ። ያው እንግዲህ ትምህርት በቤተሰብ ዘንድ ታውቃለህ፣ ሁሉም ቤተሰብ በትምህርቱ እንድተጋለት፣ ጥሩ ውጤት እንድታመጣለት፣ ዩኒቨርሲቲ እንድትገባ እንደዚህ ይፈልጋል። እና በዛ በዛ ምክንያት ስምንተኛ ክፍል በደንብ እየተዘጋጀን እናጠና ነበር። ኤልያስ የሚባል ጓደኛ ነበረኝ ስምንተኛ ክፍል። ሙሉጌታ የሚባል ጓደኛ ነበረኝ። የሚገርም ስምንተኛ ክፍል ሙሉጌታ የሚባለው ከኛ ከፍ የሚል ነው፣ የሰፈሬ ልጅ ነው። እሱ ደግሞ አትከልካይ ለማ የምትባል ልጅ ነበረች።
አትከልካይ ለማ።
አዎ፣ በጣም ቆንጆ ልጅ ነበረች። መነጽር የምታደርግ ልጅ ትዝ ትለኛለች። ከፍ ይላሉ እነሱ ከኛ፣ እኛ ትንሽ ነን በእድሜ። እና እሷን ይወዳት ነበር። ደብዳቤ ያደርስለት ነበር። እሱ ሌላ ክፍል ነው፣ እሷ እኛ ክፍል ናት። እና ሙሉጌታ ትዝ ይለኛል፣ አትከልከል ለማ ትዝ ትለኛለች። ከዛ እንግዲህ ያው ሚኒስትሪ መጣ፣ ተፈተን ነው ሁላችንም ስምንተኛ ክፍል ተፈተን።
የት ተፈተናችሁ ሚኒስትሪ?
ሚኒስትሪ ስምንተኛ ክፍል ትዝ አይለኝም፣ አይገርምም? ግን ያኔ ፈተና እንደምታስታውሰው ትምህርት ቤት አይደለም የምትፈተነው።
አዎ፣ አይደለም። ባቅላባው ያኔ ነው የተበላው ማለት ነው።
ባቅላባ ያኔ መጣ።
መኮንን ባቅላባ።
የመኮንን ባቅላባ ያኔ እንግዲህ ትንሽ ጨመር ተደርጎ ተሰጠኝ ብር። ያው ተጨምሮ ስለ 2 ብር ምናምን ሆኗል ማለት ነው።
ያው መቅረጫ አዲስ ነው። ኮምፓስ።
አዎ፣ ኮምፓስ አለ፣ ውስጡ መቅረጫ አለ፣ ማስመሪያ አለ፣ ላጲስ አለ፣ protractor አለው፣ ምናምን አለው።
ላጲስ፣ protractor
እና እሱን ይዘህ በቃ እሱን ይዘህ አዲስ እንደዚህ ይዘህ ከታየ ማን ነው ያላንተ?
መቶ አለቃ ፍቃዱ ፋታ እንውሰድ እስቲ በሙዚቃ። አድማጮችን የማንን ዘፈን ይጋብዛሉ?
ያረጋኝን።
ያረጋኝ ምን የሚለው?
እንዴት ከርመሻል አለሜ ተኝቼ አየሁሽ ሌሊት በሕልሜ ፍቺው ተሰምቶ እስክሰማው ተጨንቄያለሁ በጨለማ።
ዜማው እንዴት ነበር?
እንዴት ከርመሻል እህቴ ዓለሜ ተኝቼ አየሁሽ ሌሊት ሕልሜ ፍቺው ተሰምቶ እስክሰማው ተጨንቄያለሁ በጨለማ።
እንዴት ከርመሻል እህቴ ዓለሜ ተኝቼ አየሁሽ በሌት ሕልሜ ፍቺው ተፈቶን እስክሰማው ተጨንቄያለሁ በጨለማው ሳይዋዩበት።
የያኔዎቹ መቶ አለቃ ፍቃዱ ከአረጋኝ ወራሽ የዘፈን ግብዣ በኋላ መልሰን ተገናኝተናል። ቅድም የስምንተኛ ክፍል የሚኒስትሪ ፈተና መፈተናችሁን ነግረውኝ ነበረ። ውጤት መጥቶ ነበር፣ አልፏል። የት ተመደባችሁ?
የካቲት 12 መነን የሚባለው። መነን ያው እንግዲህ high school ነው። ትጎረምሳለህ፣ ልብስህን ማየት ትጀምራለህ፣ ጫማ ማጽዳት ትጀምራለህ።
የከሰዓት የጠዋት?
መጀመሪያ ጠዋት ነበር፣ በጠዋት ነበር የምንሄደው ትዝ ይለኛል። እና መጀመሪያ የጠዋት ነበርኩ። ከዛ ከሰፈር ገነት የምትባል ልጅ ኒኒ ነው የምንላት እሷ አለች። ኢሳያስ ጥላሁን አለ፣ በላይ ሽፈራው አለ። እንደዚህ እንደዚህ ሆነን ከዛ ወደ መነን እንሄዳለን። እና በህይወት የለችም፣ ሞተች፣ ቅርብ ጊዜ ሞተች።
ገኒ ያለች እንዲህ አሁን?
ጓደኞቻችን እዛ ማረሳው አስቴር አፈወርቅ የምትባል ነበረች። አባቷ እዚያ አፍንጮ በር መውረጃው ላይ ግሮሰሪ ነበራቸው፣ ግሮሰሪ የሚባል አሁን ፈርሷል።
ፈርሷል።
ከዛ በኋላ አሁን ቅርብ ጊዜ እንደውም የተለየ ትላንትና የሞተ ተስፋ የሚባል እሱ ግሮሰሪውን ይሰራበት ነበረ።
እና እሷ አለች። እሷን ካፍንጮ በር pick እናደርግና የገነት ጓደኛ ናት፣ የገነት ዘውዴ ጓደኛ ናት። እንደውም army አብረን ነበርን፣ ከኔ ጋር አንድ ኮርስ ነው። ስለዚህ ገነት ዘውዴ ያለች፣ አስቴር አፈወርቅን ካፍንጮ በር እንይዛትና ከዛ ያው በእግር ነው የምትሄደው እንደምታውቀው፣ እንዳሁኑ መኪና ይቁምልኝ ፈረስ ይጫንልኝ የለም። ስለዚህ በእግራችን እየኳተንን መነን እንሄዳለን። ከመነን ፊት ለፊት ፓስቲ ቤቶች ነበሩ፣ አሁንም ያለ ይመስለኛል እንደውም። እና እዛ እንሄድና መጀመሪያ ትኩስ ፓስቲ በ10 ሳንቲም፣ በቃ ስሙኒ ካለህ አላውቅም ብቻ እንገዛና ተቆርሶ እንከፋፈላል። ከዛ ላ እሱን በልተህ ነው ወደ class የምትገባው። እና እነሱን አስታውሳለሁ። ሌላ ማረሳው ልጅ መነን ገዛኸኝ አለሙ የሚባል ልጅ ነበር። ከዛ ዘመን በኋላ አይቼው አላውቅም። ይገርማል። የደጃች ውቤ ሰፈር ልጅ ነው። ቀበሌ 04 ልጅ ነው። እሱ ስህን የምትባል ልጅ ነበረች ከ07 የምትመጣ። ከዛ አንበሳው በዛብህ እንደነገርኩ የ unit leader ኣችን የጋሽ በዛብህ ልጅ፣ ጋሽ በዛብህም በቅርብ ጊዜ ነው የሞቱት። እነሱ ትዝ ይሉኛል። ከዚያ ውጪ እንደነገርኩ የምናስታውሳቸው ብዙ መምህራን አሉ። ቸርነት አራጌ የሚባል ጓደኛ ነበረኝ። የሚገርም የሽሮ ሜዳ ልጅ ነው አለ፣ አሁንም አግኝቼው አላውቅም። እሱም እንደዛው ቸርነት አራጌ የማረሳው እዛ መነን እየተማር ዶሮ ማነቂያ ውስጥ ሻይ ቤት ነበረ እና በሻይ ጀበና በበራድ በሚባለው በሱ ሻይ ታዝና 25 ሳንቲም ነው። እና ለመጀመሪያ ጊዜ ሻይ ቤት ይዞኝ የገባው እሱ ልጅ ነው። እና ሻይ በማንቆርቆሪያ ነገር ነው በራድ የሚባለው ይመጣል፣ ባዶ ስኒ ይመጣላል። ከዛ እየቀዳህ ለራስህ ሻይ እየጠጣ ከዛ የኔ ኤፍሬምን ሙዚቃ ትሰማለህ።
ኤፍሬም።
አዎ፣ የኔ ኤፍሬም ታምሩ ሙዚቃ ትሰማለህ። የሰማነው የዛን ጊዜ ትዝ ይለኛል ኤፍሬም ነበረ እና አዲስ ወጥቶ ነው። ከዛ በቃ ቴፕ እንደምታውቀው ሁሉም ሰው ቤት የለም።
እና መሸ ደህና ደሩ ነው አይደለ?
እነ መሸ ደህና ደሩ፣ ናፍቆት ነው ልማዴ እና እነሱ ዘፈኖች ምናምን እንሰማ ነበረ። እና ቸርነት አራጌ ትዝ ይለኛል። አሁን አይቼው አላውቅም፣ ብዙ ዓመት ሆኖኛል። እነ ኮራ ምናምን የሚባሉ ልጆች ነበሩ፣ ጉልቤ ነበሩ። ትምህርት አቆሙ እነሱ። እዛ ክለብ ነበር የዛን ጊዜ እየሰፈር እየሰፈር ነገር ይደባደቡ ነበር። የሚገርም ነገር ሲምባ የሚባል ክለብ ነበራቸው፣ የድብድብ ክለብ።
ልክ ቦምባርድ ምናምን።
እንደ ቦምባርድ።
ቦምባርዶች ቄራ ነበሩ።
ቄራ እንደዛ እንደዛ፣ እነዚህ ደግሞ እንደዛ ሲምባ የሚባል ነበራቸው እና ይደባደባሉ። ያው በቃ።
መሸ ደህና ደሩ የሚለውን የኤፍሬም ዘፈንን እያንጎራጎራችሁ መሄድ ነው።
መሄድ ነው።
ኤፍሬም።
ኤፍሬምን ከዛ ቁጭ ብለን እንሰማለን ምናምን፣ ብቻ እሱ ነው የጋበዘኝ። ለማንኛውም።
አስቴር አሁን አለች?
አስቴር አለች። ቅርብ ጊዜ አግኝቻታለሁ።
ስልክ ተለዋወጣችሁ?
አንድ ጊዜ የሆነ ገቢዎች ነው ያገኘኋት የዛሬ 5 ዓመት ወይ እንደዚህ ምናምን። ከዛ ወዲያ አላገኘሁም።
ከትምህርት አይነቶች ይወዱት የነበረው በተለይ high school እያሉ የትኛውን ነበረ?
እኔ ያው በኋላም የተማርኩት social ነገር ስለሆነ geography፣ history፣ biology እንደዚህ ነገር ከሳይንስ ዘርፍ ድሮ እንደሱ ነበር።
የ art ተማሪ ነበር።
Art ነው የተማርኩት። አዎ፣ social science ነው የተማርኩት። እነሱ ነገሮች ላይ በጣም interest ነበረኝ።
ኢትዮጵያ እርምጃ የካቲት 12፣ ከየካቲት 12 9ና 12 ነው መነን የተማሩት። 11ና 12 ጅማ ነው የሄዱት።
ጅማ ነው የተማሩት።
እንዴት ጅማ ሄዱ?
የሚገርም አጎቴ ሚስት ነበረች፣ ለተሩፋኤል ትባላለች። አሁን እሷን በሕይወት የለችም፣ ነፍሷን ይማረው። እና ለተሩፋኤል ትመጣና ክረምት አባታችንን ልትጠይቀው ነው የመጣችው እና ከዛ ጅማን ላሳየው ወስጄ ብላ ትለኛለች ትላለች። ከዛ ስትል አባቴ ቅር አለው። በእርግጥ ከቤት ወጥቼ አላውቅም። ያኔ ሄደን አይተን የምናውቀው ደብረ ዘይትን ነው።
ለቤት ስንተኛ ልጅ ኖት?
እኔ ስድስተኛ ልጅ ነኝ። የሚገርም ነገር ባለቤቴም ለቤተሰቦቿ ስድስተኛ ልጅ
እሺ።
እና ልውሰደው አለችው። ከዛ እኔ ደግሞ ክፍለ ሀገር ጅማ አይቼ አላውቅም። የአዲስ አበባ ልጅ ውጭ አናውቅም ታውቃለህ። እና ከዛ ይዛኝ ሄደች። ጅማን አየሁት፣ በጣም ወደድኩት። የሚገርም ዛፍ ላይ አበባ ምናምን ያለው፣ እኛ የሰው አጥር ላይ ነው አዲስ አበባ አበባ የምናውቀውና ዛፍ ላይ አበባ ምናምን ያየሁት ለመጀመሪያ ጊዜ ጅማ ነው። ቡና ከነፍሬው ያየሁት ጅማ ነው። ምንድነው ስሙ ሸንኮራ አገዳ ተተክሎ ያየሁት ጅማ ነው። እና እሷ ወሰደችኝ። ከዛ ተመልሳ ይዛ መጣች። ክረምት ነበር የወሰደች። ክረምት 10ኛ ወደ 11ኛ ክፍል አልፌ ክረምት ወሰደችኝ። ጅማ ቆየው። ከዛ መጨረሻ ላይ አዲስ አበባ እሷ እኔን መላክ ትችላለች፣ ግን እሷ አብራ መጣች። እኔ እሄዳለሁ ችግር የለውም አውቶቡስ ተራ ጓደኞች ይጠብቁኛል። ስልክ ያኔ ደግሞ ጎረቤት ትደውላለህ ምናምን ይጠብቁሃል። ከዛ ስላት አይ ብላ ይዛ መጣችና ከዛ እንግዲህ የእሷ ባል የአባቴ ወንድም ጦር ሜዳ ነበር የነበረው የዛን ጊዜ ኤርትራ ነበረ። ስለዚህ እኔ ብቻዬን ነኝና ከኔ ጋር ይሁንልኝ ከኔ ጋር ይማር ስጡኝ ብላ ትጠይቀዋለች። አባቴ እንዴት እንዳዘነ ትዝ ይለኛል። እኔ መሄድ ፈልጌያለሁ፣ ግን እሱ አዘነ። ያው የምልህ በቃ ምንም ይሁን ምን ልጅ ሲለይ ያለህን ስሜት በቃ ከዛን ጊዜ በኋላ ከቤት የወጣው 11ኛ ክፍል ጅማ ተመልሼ ሄድኩኝ። አስመዘገበችኝ። ከዛ ጅማ መማር ጀመርኩ። ከዛ እሱ ደግሞ እዛ መጣ ወዲያውኑ ተቀይሮ ኮሚሳሪያት ምናምን ብቻ እነዚህ ነገሮች እንደዛ ነው ጅማ የሄድኩትና ጅማ የተማርኩት። ለዚህ
የማትሪክ ነጥብ ውጤቶ ስንት መጣ?
የዚያን ጊዜ 2.4 ነው እንደዚህ ነው ያመጣሁት።
የትም አላስገባም።
የትም አላስገባም።
ያኔ በ scale ነበረ።
አዎ።
ዩኒቨርሲቲዎችም ስለሌሉ ነው እንጂ እኮ two ያመጣም እኮ ዩኒቨርሲቲ ገቢ ነው።
ይገባ ነበር።
እንዳሁኑ ዩኒቨርሲቲ ቢኖር በርካታ የኢትዮጵያ ተማሪዎች ያስገባል።
እሱ ነጥብ ያስገባኝ ጦር ትምህርት ቤት ነው። ጦር ትምህርት ቤት አስገባኝ።
ጦር ትምህርት ቤት የት?
ሁርሶ።
ሁርሶ ማሰልጠኛ።
አዎ፣ ጦር ትምህርት ቤት።
ስንት ዓመተ ምህረት ማለት ነው?
በ80 ዓመተ ምህረት ነው።
80 ዓመተ ምህረት። ኢህአዴግ አልገባም።
አልገባም።
አልገባም። 80 ኢህአዴግ የገባው 80 ግርግሮች የነበሩበት ወቅት ነው አይደለ?
83 ነው ያው።
80ዎቹ መጨረሻ አካባቢ።
በጣም።
በዛ በወጣትነት ዘመኑ የማትሪክ ውጤቶ 2 ነጥብ መጥቷል። ቅድም እንዳልኩት ዩኒቨርሲቲ ሊያስገባ ይችላል። የወቅቱ የነበረው የሀገሪቱ የከፍተኛ ትምህርት ተቋማት እንደ ልብ አሁን እንዳሉት አለመኖር እንጂ ትምህርቶን ይቀጥሉ ነበር። ግን እርስዎ ወደ ሁርሶ የጦር ማሰልጠኛ ገብተዋል። እንደገባችሁ እንግዲህ ደግሞ 80ዎቹ መጀመሪያ አካባቢ ስለገባችሁ የመንግስት ለውጥም የተደረገበት ነው። የመቶ አለቃ ልብስ ለብሶ በግርማ ሞገስ መሄድ ያ ወታደር ባለማዕረግ ሲሆን የሚሰጠው ክብር በጣም የተለየ ነበርና ያንን በደንብ በወጣትነት ሳታጣጥሙት የመንግስት ለውጥ መምጣቱ እንዴት ያዩታል?
አዎ ያሳዝነኛል። ግን ምንድን ነው መሰለህ፣ ያ ነገር ቀጥሎ ቢሄድ ኢትዮጵያ ውስጥ ያኔ የነበረው ስርዓት፣ ያኔ የነበረው ወግ፣ ያኔ የነበረው ውትድርና፣ ያኔ የነበረው ነገር በሙሉ ቢቀጥል ደስ ይለኝ ነበረ። ግን ምንድን ነው መሰለህ፣ ውትድርና እንደ ማንኛውም እንደሌላ የስራ ዘርፍ አይደለም። ውትድርና ከስልጠናው ባህሪ የተነሳ ደም ውስጥ የሚቀር ነገር ነው። እኔ አሁንም ወታደር እንደሆንኩ ነው የሚሰማኝ። ስሞትም ወታደር እንደሆንኩ እንድሞት ነው የምፈልገው። ይህን ነገር ስላስቀረልኝ ደስ ይለኛል እንጂ የነዛ የቀሩት የተረሱት አሁን ስናይ የምናዝናቸው ነገሮችን ሳይ እንዳልከው ቅሬታ ይሰማኛል፣ ሐዘን ይሰማኛል።
ግን የወታደር ቤት ምርጫው እንዴት ነው? ያኔ እሳት ነበር ዘመኑ። ወታደር ቤት የገባ ያው ለመሞት ነው።
እኔ እንግዲህ ምንድን ነው መሰል፣ አሁን ሳስበው ከድሮ ጀምሮ ወታደር እያደግኩ ነው፣ እያየው ነው ያደግኩት።
ቤተሰብ ውስጥ ወታደር ነበር?
አይደለም፣ ቤተሰቤ አይደለም። የሚገርምህ ከኛ ቤት በላይ ቅድም ያነሳሁልህ መምሬ ዘውገ ቅጣው የሚባሉ አሉ። የእሳቸው ልጅ ሻለቃ ተክሌ ዘውገ የሚባል ነበር። አሁን በሕይወት የለም እሱ፣ ነፍሱን ይማር። የሚገርም ልጅ እያለሁ ከኛ ቤት በላይ ነው የነሱ ቤት እና ቁርሱን ሲበላ ያው ዩኒፎርም ተኩሶ ነው። የዛን ጊዜ ሻምበል ይሁን መቶ አለቃ ከሁለት አንዱ ነው። በኋላ ነው ሻለቃ የነበረው እና ልብሱን ያው ከለበሰ ዩኒፎርሙን ተተኩሶ አይደል የሚለበሰው፣ መስመር ወጥቶም ብሎ እንዳይጨራመትበት ቆሞ ነው የሚበላው ቁርሱን። ትዝ ይለኛል። እና ሻይ ሲያማስል ኪሊሊል ምናምን ስል ይሰማኛል። እኔ ቶሎ ብዬ ላጥ ብዬ እሱ ጋር ሄዳለሁ። ከሌለውም እሱ ይጠራኛል። ቴዎድሮስ ነበር የሚለኝ እና ቴዎድሮስ የት አለ ምናምን ምናምን ይለኛል ይላል።
ለምን ነበር ቴዎድሮስ የሚሉት?
I don't know፣ አላውቅም። ቴዎድሮስ፣ ሁለት ሰው ቴዎድሮስ ይለኝ ነበረ እዛ ሰፈር ውስጥ። ጋሻ አፈወርቅ የሚባሉ አሁንም አሉ። እሳቸውም ቴዎድሮስ ይሉኝ ነበር። ለምን እንደሆነ አላውቅም። ከዛ ሄዳለሁ፣ ሻይ ይሰጠኛል። ዳቦ ደግሞ እቺ ጢብኛ ዳቦ አለች፣ እሷን ይሰጠኛል። ከዛ እሱ ወደ ስራው ይሄዳል፣ እኔ ወደ ቤት ሄድ እና አንደኛው እሱ ይመስለኛል ውትድርና። ሁለተኛ እኔ ጅማ እያለሁ አጎቴ ሻምበል ባሻ አደሬ ወርዶፋ ይባላል፣ ሞቷል፣ አሁን በሕይወት የለም። እሱ ኮሚሳሪያት ነበር የሚሰራው እና ያኔ ብሔራዊ ውትድርና ምልመላ የሚያካሂደው ያ ክፍል ነው። ስለዚህ እዛ እሱ ጋር ሄድ ስለነበረ መኮንኖች ያለው በጣም ያማረ ቁመና ያላቸው፣ የተስተካከለ ወታደራዊ አለባበስ ያላቸው፣ በመኪና የሚወጡ የሚወርዱ፣ የከተማው ሰው የሚያያቸው ምናምን ምናምን እና እነሱ ነገሮች ተጽዕኖ ያሳደሩብኝ ይመስለኛል። እና ወታደር መሆን እፈልግ ነበር ከልጅነቴ። በጣም የሚገርም ነገር ግን እንዳልከው ውትድርና እንደምታውቀው በውሃ አይደለም የምትዋጋው፣ በእሳት ነው፣ በጥይት ነው። ስለዚህ ስራው መግደል ወይ መሞት ነው እና መሞት ስላለው ብዙ ሰው ደስ አይለውም። ሄደህ ጦር ሜዳ ልትቀር ስለምትችል ቤተሰብ ምናምን ምናምን ብዙ ሰው ፍላጎት አልነበረውም። እንደወጣ እንድቀር በጣም አድርገውኛል። እኔ ተመልምዬ ጦር ትምህርት ቤት ተመልምዬ የሄድኩት ከጅማ ነው። አዲስ አበባ ልጅ ነኝ። ተወልጄ ያደግኩት አዲስ አበባ ነው። ግን 12ኛ ክፍል ጅማ ስለተማርኩ ከዛው ከጅማ ነው የሄድኩት። ቤተሰቦቼ እናቴ፣ አባቴ፣ ወንድሞቼ አዲስ አበባ ነው ያሉት።
ከዛ ሁርሶ ገቡ።
ጦር ትምህርት ቤት ገባሁ።
ሁርሶ። የሁርሶ ቆይታው እንዴት ነበረ?
ሁርሶ እንግዲህ አሁን ያለሁት ማንነቴ መሰረት የያዘው እዛ ጦር ትምህርት ቤት ውስጥ ነው።
ሁርሶ ማሰልጠኛ።
አዎ፣ ሁርሶ ገባን። የጦር ትምህርት ቤት ነው እንደምታውቀው፣ መኮንኖች ማሰልጠኛ ነው። ከባድ ነው ስልጠናው፣ በጣም ከባድ ነው። እረፍት የለም። ጦር ትምህርት ቤት ውስጥ ሁለት ነገር ነው የሚነገር ስትገባ። ህጉ በጣም ቀላል ነው ትባላል። ሁለት ነገር ነው ህጉ። አድርግ የተባልከውን ማድረግ፣ አታድርግ የተባልከውን አለማድረግ ነው ትባላለህ። ግን ሚሊየን አድርግ ሚሊየን አታድርግ አሉ። አንዱንም መተላለፍ አትችልም። አንዱንም ለምሳሌ እዚህ ቦታ መሄድ አትችልም ከተባልክ መሄድ አትሄድም። እና ስልጠናው በጣም ከባድ ነበር። ለምሳሌ ወታደራዊ ዋናው ነገር የአካል ብቃትህ መዳበር አለበት። ወታደር የሚዋጋው ሜዳ ላይ አይደለም። እንደምታውቀው ከፍታ ነጥብ ላይ ተራራ ማስለቀቅ ነው፣ ከተማ ይዘህ አይደለም። ስለዚህ ተራራ ላይ ሮጠህ ማምለጥ፣ አሳደህ መያዝ አለብህ። ስለዚህ የአካል ብቃትህ በደንብ መገንባት ስላለበት ከአካል ብቃት ጋር የተያያዙ በጣም ከባድ ስልጠናዎች ይሰጡሃል። ሌላው ወታደራዊ ስልጠናዎቹ ለምሳሌ ስልቶች፣ ወታደራዊ ስልቶች ትማራለህ። Topography ትማራለህ። ምን ማለት ነው? ለምሳሌ መሪ መኮንን እንደመሆን መጠን ሰራዊቱን ከአንድ ቦታ ወደ ሌላ ቦታ አንቀሳቅሰህ የማታውቀው ቦታ በካርታ ከዛ በ map እንደገና ደግሞ በኮምፓስ ተመርተህ ሰራዊቱን የምትፈልገው ቦታ ላይ ወስደህ ማዋጋት ነው የአንድ መሪ መኮንን ተግባር። ስለዚህ እነዚህ ስልጠናዎች አሉ። እነዚህ የምነግርህ ስልጠናዎች በሙሉ ከባድ የሚያደርጋቸው ለምሳሌ ስልት፣ ወታደራዊ ስልት ማለት ማጥቃት ብትማር ጋራ ላይ ሮጠህ እየተኮስክ ተራራ ላይ መውጣት ማለት ነው። ወይንም ደግሞ እነዚህ በሙሉ የምነግርህ ነገሮች ለምሳሌ ማጥቃት የቀን አለው፣ የሌሊት አለው። ከጉዞ ላይ ማጥቃት የሚባል አለ። በቅርብ ሄደህ ማጥቃት ትፈጽማለህ። ግን ደግሞ ረጅም ርቀት ተጉዞ ማጥቃት አለ። እነዚህን ነገሮች በሙሉ ኤኬም ጠመንጃ ታጥቀህ ከጀርባ ላይ የራስን ትጥቆች ታጥቀህ ይዘህ ክብደት ያላቸው ቅያሬ ልብስ ሳይቀር ጫማ፣ ቀለም፣ ብሩሽ ሳይቀር በጀርባ ተሸክመህ ሄልሜት አድርገህ የብረት ቆብ የሚባለው በጣም ከባድ ነው። እነሱን አድርገህ ጋራ መውጣት መውረድ አለ። የማታውቀው ቦታ ላይ በሌሊት ተንቀሳቅሰህ ሄደህ መድረስ አለ። እንደገና ደግሞ ሌሎች ለምሳሌ ጽናትና ጥንካሬ እንዲኖርህ የምትማራቸው የወታደራዊ የአካሄድ አይነቶች አሉ። ለምሳሌ እየዳህ መሄድ ያለብህ ቦታ ከጠላት እይታና ከጠላት ተኩስ ለመሰወር የምትሄዳቸው ወታደራዊ አካሄድ ስልቶች አሉ። ለምሳሌ የቁጢጥ፣ የኮሳክ፣ የነብር፣ የመዳህ እንደዚህ የሚባሉ ስልቶች አሉ እና እነዚህ ሁሉ ወታደራዊ አካል ብቃት ይፈልጋሉ። ጠመንጃ በእጅ ይዘህ ለምን አሸዋ ላይ ነው የምትሳበው? እንደዚህ እያልክ በእጅ ነው እየተሳብክ የምትሄደው። ጠመንጃው ላይ አሸዋ ከገባ በኋላ ጠላት ጋር ስትደርስ በምን ትተኩሳለህ? ስለዚህ አሸዋ እሱ ላይ መግባት የለበትም። የሁርሶ ማሰልጠኛ በረሃና አሸዋ የጋለ ነው። በሱ ላይ እንደዚህ ይዘህ እየዳህክ ነው የምትሄደው። ከዛ ይሄ ሙሉ ለሙሉ ይነሳል፣ ነጭ ይቀራል በቃ ስለምትሄድበት። ምክንያቱም አሰልጣኝ መኮንኖች አሉ። እነዛን ስልቶች እየተጠቀምክ ካልሄድክ ቅጣቱና የሚወሰድብህ እርምጃ ከባድ ነውና ስለዚህ እንደሱ ታደርጋለህ። እና እኔ እንደውም አንድ ጊዜ የማስታውሰው የሚገርም ነገር ይሄ የዚህ የእጄ የኋለኛው አካል ሙሉን ተላልጦ፣ ያው የኔ ብቻ አይደለም የሁሉም ሰው አንሶላው ይዞት ማታ ስተኛ አንሶላው ያዘው አየህ እና ጠዋት ስነሳ ማላቀቁ እንዳለ ይዞት ነው የሚነሳው ምናምን እና ስቃይ ነው።
መቶ አለቃ፣ የሁርሶ የጦር ኃይሎች መኮንኖች ማሰልጠኛ ትምህርት ቤት ትዕግስትና ጽናትን ብርታትና ትጋትን የሚጠይቀው የጦር ስልጠና እንዴት ተጠናቀቀ?
ሁርሶ መጀመሪያ ተማርኩኝ። ከዛ በምክትል መቶ አለቅነት ተመረኩኝ። ግን ከመመረቃችን በፊት የተወሰንን መኮንኖች ተመርጠን ሀረር የሚገኝ Armed Forces Political Institute የሚባል ነበር። እዛ ገብተን እንደዚሁ የወታደራዊ አመራርና የፖለቲካ ትምህርት ሰለጠን። ከዛ በኋላ ስፓርታ ወይም ልዩ ኮማንዶ ብርጌድ የሚባል ስልጠና ነበረ። ጦላይ ነው የተካሄደው። እዛም እንደዚሁ ከዛ ከነበርንበት ጦር ትምህርት ቤት የተወሰንን አንድ 14 መኮንኖች ተመርጠን ስልጠናው በሰሜን ኮሪያዎች ነው የሚሰጠው። ልዩ ኮማንዶ ነው የሚባለው ወይም special commando ይባል ነበር። አንድ 81 አንድ ነው የምንባለው። በ81 ዓመተ ምህረት አንደኛ ኮርስ እኛ ነበርን ማለት ነው። እኛ ያኔ የምክትል መቶ አለቆች ነበር።
81 በመፈንቅለ መንግስቱ ጊዜ ጦላይ ነበሩ።
ጦላይ ነበርኩኝ።
ጦላይን ማን ነበር ያን የሚመራው?
ጦላይ የብሔራዊ ውትድርና ማሰልጠኛ ተቋም ነበረ።
በሀገር መከላከያ ሚኒስቴር
ስር ነበር። ግን ያኔ ብሔራዊ ስልጠናው ሚስጥር ስለነበረ የነበረው የብሔራዊ ውትድርናን መዋቅር ሙሉ ለሙሉ ወደ ሌላ የብሔራዊ ውትድርና ማሰልጠኛ ማዕከላት move ተደርገው ከዛ በኋላ ይሄንን ስልጠና ይመሩ የነበሩት ማነው Koreans ናቸው፣ ሰሜን ኮሪያዎች ናቸው ያሰለጠኑ። ስለዚህ ሶስት ብርጌድ ነበረን። አንደኛ ብርጌድ፣ ሁለተኛ ብርጌድ፣ ሶስተኛ ብርጌድ። እኔ ሶስተኛ ብርጌድ ነበርኩኝ። የብርጌድ አዛዣችን ኮሎኔል መላኩ ተድላ ይባላሉ። አሁን በህይወት የሉም። ቅርብ ጊዜ ነው የሞቱት። ከሀገር ውጭ ግብጽ ሄደው ነው የሞቱት። ሰራዊቱ ከፈረሰም በኋላ እንገናኝ ነበረ እና እነዚህ ሶስቱ ቦታዎች ነው የነበርኩት።
በሀገር መከላከያ ሚኒስቴር የወታደራዊ ፖለቲካ ትምህርት ተጠናክሮ ይሰጥ የነበረበት ዘመንም ነበረ።
እኔ አሁን ለምሳሌ ብዙ ሰው የሚያቀኝ ማንም ሰው ጓደኞቼንም ማንንም ብጠይቅ ቀጠሮ ዘግይቶ መድረስ አልችልም። ወይ ደግሞ አንተ ዘግይተህ ብትመጣ
አረጋግጫለሁ ዛሬ።
Irritate ያደርገኛል። በቃ ይረብሸኝ፣ ተረብሼ ነው የምታገኘኝ። እና ይሄ ነገር የወረስኩት ከሰራዊቱ ነው። አለቆቻችን ያሰለጠኑን አንደኛው ዲሲፕሊን ለምሳሌ ለሰራዊቱ ይሉ የነበሩት ለእርድ የቀረበ ሰንጋና ከብትና ስርዓት የሌለው ወታደር አንድ ነው ይላሉ። ስለዚህ ዲሲፕሊን ዋናው ነው። ለምሳሌ ወታደር ቀጠሮ የሚያከብረው አሁንም ቅድም እንደነገርኩ ውትድርና ከደም ውስጥ አይወጣም። አሁንም ድረስ ደሜ ውስጥ ያለ ነገር ነው እና የጸጉር ንጽህና፣ የጺማችን ልብሳችን ተኩሰን ነው።
የጸጉር አያያዝ እያየሁ ነው።
እኔ አሁን ለምሳሌ
መሀረብ በእናንተ ጊዜም ሁለት ነበር አይደለ?
ሁለት ነበር። Check እየተደረግክ ነው የምትወጣው። ተፈትሸን ነው የምንወጣው። ፍቃድ ስንወጣ ተፈትሸን ንጽህና ታይቶ ተረጋግጦ ሶስት ሆነው ቆመው መኮንኖች፣ ከዛ ጺም መላጨቱ እንደዚህ ተፈትጎ ታይቶ፣ ከዛ አንገት በመሀረብ check ተደርጎ በስከው ልብስ የተተኮሰ ስርዓት የያዘ አንድ የጦር መኮንን የሚመጥን አለባበስ መልበስ ተረጋግጦ ከዛ ነው ፍቃድ የምትወጣው። ካለበለዚያ ትመለሳለህ። ደግሞ በ15 ቀን አንድ ቀን ነው የምትወጣው። ወጣት ነህ እና በቃ አልወጣህም ማለት ሞት ይሻላል። እንደሱ
በፖሊስ ቤት የጸጉር ርዝማኔ 1 ኢንች ነው። በወታደር ቤት ተመሳሳይ ነው።
ያው ነው። አዎ።
1 ኢንች።
1 ኢንች ነው። ያኔ እኮ የማዕረግ አሰጣጡም እና ወታደራዊ ማዕረጉም አንድ አይነት ነበር።
አንድ አይነት ነበር።
ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል፣ ሻለቃ፣ ሌተናል ኮሎኔል፣ ኮሎኔል፣ ብርጋዴር ጀነራል እንደዚህ እያለ ነበር
እያለ ይቀጥላል።
መቶ አለቃ ፍቃዱ፣ አሁን አንደኛው ምዕራፋችንን አጠናቀቅን። ወደ ሁለተኛው ምዕራፍ እንድንሸጋገር አሁንም በእርሶ ጋባዥነት ሙዚቃ አድማጮችን ጋብዘን ተመልሰን ብንገናኝስ የማንን ይጋብዙናል?
የማይረሳኝ የእኛ course mate የሆነ 52ኛ ኮርስ ነን እኛ፣ ይመኑ መንግስቴ የሚባል እኔ ናፍቀሽኛል አልናፈቅሽም ወይ ራቁ በዝቶ አንገናኝም ወይ የሚል ዘፈን አለው። እሱ ምን ማለት መሰለ፣ ሰራዊቱ ከሚወደው ተለይቶ ነው የሚኖረው። ብዙዎቹ girlfriend ኦች አሏቸው፣ ሚስቶች አሏቸው ምናምንና ያን ዘፈን ግንባር መቱ በተለይ እኔን ናፍቀሽኛል አልናፈኩሽም ወይ ሰራዊቱ ያለቅስ ነበር፣ ያለቅሳል። ይህንን ይመኑ መጥቶ ግንባር ሲዘፍነው ያለቅሳል። ይሄ ዘፈን ለመሰለ ለምሳሌ አንተ ጅማ ሆነህ አዲስ አበባ ላለህ girlfriend አይደለም ይሄ። በጦር ሜዳ ሆነህ ሄደህ ማየት አትችልም፣ መታ ልታይ አትችልም። ርቀት አለ፣ ነገ ሳታያት ልትሞት ትችላለህ። እና በሱ ስሜት ውስጥ ሆነ ነው የምትሰማው። ይሄንን የዘፈነውም በዛ ስሜት ውስጥ ሆኖ ነው።
መቶ አለቃ ፈቃዱ፣ የይመኑ መንግስቴን ዘፈን ለማግኘት ምንቸገር ይመስለኛል። ሆኖም ይህንኑ ዘፈን ድምፃዊ ታሪኩ በርታ ግሩም አድርጎ ተጫውቶታል። እሱን ጊዜውንም ዘመኑንም ሁኔታዎቹንም እንዲያስታውሰን የድምፃዊ ይመኑ መንግስቴ እኔን ናፍቀሽኛል የሚለውን ዘፈን ታሪኩ በርታ የተጫወተውን እንጋብዛለን።
እኔ ናፍቀሽኛል አልናፍቅሽም ወይ?
የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹን ነው ከሸገር ኤፍኤም 102.1 እያዳመጣችሁ የምትገኙት። አሁን አንድ ጥያቄ ላቀርብላችሁ ነው። የዛሬው የያኔዎቹ መምህራኖቻቸውን አመስጋኝ የመቶ አለቃ ፍቃዱ በሻ ናቸው። መቶ አለቃ ፍቃዱ በሻ ቄስ ትምህርት ቤት ያስተማሯቸው መምህር ማን ነው ስማቸው? 8101 ላይ መልሶቻችሁን ላኩልን። ቄስ ትምህርት ቤት ያስተማሯቸው መምህር ማን ነው ስማቸው? 8101 ላይ ቀድማችሁ ምላሽ ለምትሰጡ አድማጮች የመጽሐፍ ስጦታ ከጃፋር የመጽሐፍት መደብር ታገኛላችሁ። አሁንም ቆይታችን ይቀጥላል።
እኔ ናፍቀሽኛል አልናፍቅሽም ወይ? መራራቁ ቀርቶ አንገናኝም ወይ?
የተከበራችሁ አድማጮቻችን የያኔዎቹ ምዕራፍ 2 ጀመረ። የዛሬው የያኔዎቹ የያኔ መምህራቸውን አመስጋኝ በሄኒከን ኢትዮጵያ የ sustainability ና CRS ስራ አስኪያጅ የሆኑት የመቶ አለቃ ፍቃዱ በሻ ናቸው። መቶ አለቃ ከቄስ ትምህርት ቤት እስከ መጀመሪያ ደረጃ፣ ከመጀመሪያ ደረጃ ትምህርት ቤት እስከ ሁለተኛ ደረጃ ትምህርት ቤት፣ ከአዲስ አበባ እስከ ጅማ ያለውን አጫውተውናል። ከሁለተኛ ደረጃ የማትሪክ ውጤት በኋላ ደግሞ ወደ ጦር ትምህርት ቤት ሄደው የመቶ አለቃነት ኮርስ እንደወሰዱ እየነገሩን ነበረ። ምዕራፍ 1 ላይ ቆይታችንን ያበቃ ነው። በዚህ የምዕራፍ 2 ቆይታችን ደግሞ ሌሎች ጉዳዮችን እናነሳለን። ቅድም በምዕራፍ 1 የማጠናቀቂያ ቆይታችን ላይ አንድ ጥያቄ አንስቼ ነበር። በድጋሚ ላቅርበው። በዛሬው የያኔዎቹ ፕሮግራማችን የያኔ መምህራቸውን አመስጋኝ የመቶ አለቃ ፍቃዱ በሻ ቄስ ትምህርት ቤት ያስተማሯቸው መምህር ማን ነው ስማቸው? በ8101 ላይ መልሶቻችሁን ላኩልን። ቀድማችሁ ለመለሳችሁና ትክክለኛ መልስ ላገኛችሁ 10 አድማጮች ከጃፋር የመጽሐፍት መደብር የመጽሐፍ ስጦታ ታገኛላችሁ። አብራችሁን ሁኑ። ይህ የያኔዎቹ ፕሮግራማችን ነው። መቶ አለቃ ፈቃዱ፣ ወደ ሁለተኛው ምዕራፍ ተሸጋግረናል። የምዕራፍ 2 ቆይታችንን በምን ጀምር?
የጦር ሻለቃ የወይናረግ በቀለ የምትባል አንዲት ጀግና አሁንም ቅርብ ጊዜ ሌተናል ኮሎኔል ሆናለች። የጀግና ወታደር ልጅ ነኝ የሚል ግጥም አላት። ድምጿም ሰርተዋለች እና ሁል ጊዜ እሱን ግጥም ስሰማ ሁሉም ሰው ያውቃል። የሚገርምህ እኔ ጦር ሜዳ ስለዋልኩም ሊሆን ይችላል አላውቅም፣ እምባዬ ዝም ብሎ የሚመጣ ሰው አይደለሁም። አልቅሼ የወጣልኝ ሰው ስለሆንኩ ሊሆን ይችላል። ግን የእሷን ግጥሞች ስሰማ መጀመሪያ የሰማዋት ጊዜ እዚህ እንትን ፕሮግራም ላይ ቀርባ በማርች ባንድ እንደዚህ ስታቀርብ የዛን ጊዜ አንድ ጊዜ ለጓደኞቼ ላሰማ ብዬ፣ ከዛ ደግሞ አንድ ጓደኛዬ ሻምበል ሸዋንግዛው ተፈራ ይባላል። እሱ የህይወት ግለ ታሪኩን ጽፎ የእሱ መጽሐፍ ምርቃት ላይ ጠርቻት መታ እዛ ላይ አንብባ አልቅሻለሁ። ይገርማል። እኔ ዝም ብዬ የማለቅስ ሰው አይደለሁም እና እሱን ግጥም እባክህን እንደው ግርምሽ ብታሰማ።
በደስታ ይኸው።
የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከልብ ምቴ እኩል የማስባት የሰንደቅ ፍቅር ያሳደገኝ፣ በሀገሬ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ። ኢትዮጵያ ማለት ለእኛ ቤት የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባ ወራ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ማለት ኢትዮጵያ። አባቴ ማለት የአገሬ አምሳል፣ የማይታይ በአካል መጥቶ በሀሳቤ ብቻ የሚሳል፣ ጠቁሮ የሚያምር እንዳፈሯ፣ የማልጨብጠው እንዳየሯ፣ ጠምቶት ሳስበው የምጠማ፣ ምንጮቿ ያስቡ የሚያስብለኝ፣ እርቦት ስስለው በምናቤ ቀጋው ያጥግብህ የሚያሰኘኝ፣ ደክሞት የሆኖይ ብዬ ሳስብ የዛፍ ጥለዋል ለእርሱ የምመኝ፣ አባቴን ከሀገሬ ጸጋ ነጥሎ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የምል የጀግና ወታደር ልጅ ነኝ። ወጥቶ አዳሪ ነው ከርታታ፣ እረፍት አያውቁም እግሮቹ፣ ድንበሯን ሲቃኙ ያድራሉ አያንቀላፉም አይኖቹ። ፍራሽ አያውቅም ለረፍቱ አባቴ አሸዋ ልብሱ፣ የምቾቱ ነገር አይገደውም አለት ነው ድንጋይ ትራሱ። ምን ቢጎሰቁል አካሉ በረሃብ ቢታጠፍ አንጀቱ፣ ወዙ ተመጦ ቢጠወልግ አመዳይ ቢመስል ፊቱ፣ የእግሩ ጣቶች አዝለው ውሃ ጀርባው ቢረሰርስ በላቡ፣ የአገሩን ኪዳን ያኖረበት ሁሌም ጽኑ ነው ታማኝ ልቡ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከልብ ምቴ እኩል የሚያስባት ያለሷ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የምል የጀግና ወታደር ልጅ ነኝ። አባቴ የበረሃው ፈርጥ፣ የኔ አባት የሰውነት ጥግ፣ ሀገር ነች እምነት ማተቡ ሀቅ ነው ያሳየኝ ፈለግ፣ እስከ ሞት ለወደደው ሕዝብ ዘብ ለቆመላት ሀገሩ፣ በደም ለለማች አፈሩ፣ አጥንት ላጠራት ድንበሩ፣ ሺህ ጊዜ ቢሰዋ የሚወድ ቃሉን በተግባር ያጸና፣ የኔ አባት ሀገር አፍቅሮ ልጁን የረሳኝ ሳተና፣ አባቴ ሰንደቁን ሊያቆም በረሃ የወደቀ ጀግና፣ እኔም የአባቴ ልጅ የገባኝ ውትድርና፣ አባቴ ካልሰጠኝ ጊዜ ላገር በሰጠው የምጽናና፣ በንቶ ፈንቶ የማልበረግግ ሐቀኝነት ሕግ የሆነኝ፣ በኢትዮጵያ ስም አፍ የፈታው የጀግና ወታደር ልጅ ነኝ። አባቴ ሀገር ርስቱ፣ ከርታታ አያርፌ እግሮቹ፣ ስትናፍቀው እናቴ ስንርበው እኛ ልጆቹ፣ ለሀገሩ ይነግራት ይሆናል ከሰንደቁ አርፈው አይኖቹ። እንጂማ ደግሞ ደጋግሞ የልጆቹ ልደት ቢመጣ አባቴ ሀገር ነውና ወደ ቤታችን አይመጣ። ገና ፋሲካ ቢከበር በዓል አውዳመት ቢሆንም ገና ፋሲካ ቢከበር አውቃለሁ አባቴ አይመጣም ለምጀው አይለኝም ቅር። ተምሬ ስመረቅ ይሁን ወይ ተሞሽሬ ለሰርጌ አባቴን አልጠብቀውም አይመጣም ለወግ ማረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩ እቀበላለሁ ምርቃት እረከባለሁ አደራ። የወታደር ልጅ ነኝና የአባቴ ምስል የሚነግረኝ የሚመርቀኝ ምርቃት፣ ልጄ ሀገርሽን ውደጃት ከትቢያት በማይለቅ ቀለም፣ ወታደር ለልጁ የሚያወርሰው ከሀገር ፍቅር በቀር የለም። እንዴት አልወዳት ሀገሬን የነፍሴን ደማቅ ንቅሳት፣ በሐዘንና ደስታዋ ውስጥ የአባቴን እውነት ማይባት፣ አባቴ ማለት ሀገሬ፣ ሀገሬ ደግሞ የኔ አባት። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ሲነኩብኝ ነፍሴን የሚያመኝ፣ ከልብ ምቴኩል የማስባት ያለሷ ማሰብ የተሳነኝ፣ በኢትዮጵያ ስም አፍ የፈታው የጀግና ወታደር ልጅ ነኝ።
በጣም አሪፍ ግጥም ነው። ቆይታችንን እንቀጥል። መቶ አለቃ ፍቃዱ፣ የጦር ትምህርት ቤት ወይም ደግሞ ጦር ቤት ማንነቴን ያየሁበት የተቀረጽኩበት፣ እንዲያው በአድናቆት ነው ስለ ጦር ቤቱ የሚናገሩትና በዚህ በጦር ትምህርት ቤት እነማንን ያመሰግናሉ? መቼም
ተቋሙ መኖሩ ብቻ ሳይሆን ተቋሙን ተቋም የሚያሰኙ መሐንዲሶች ነበሩ። እነዛ መሐንዲሶች መምህራኖች ናቸውና እነማንን መምህራን እናነሳለን? ማንን ላይ ያመሰግናሉ? በዚህ አጋጣሚ
ሁለት መምህራን እንዳመሰግን ፍቀድልኝ።
ማንና ማንን?
አንደኛው በዚያን ጊዜ እኔ ጦር ትምህርት ቤት እያለሁ መቶ አለቃ አየለ አበበ ይባላል። በኋላ ሻምበል ሆኗል። ሌላኛው እዛ ሀረር እያለሁኝ የተማሪ መኮንን ሻለቃ አዛዥ የነበሩትን፣ በእኛ ጊዜ ሻምበል በኋላ ሻለቃ የሆኑትን ሻለቃ ካሱ ተገኝን። እነዚህን ሁለት ሰዎች ማመስገን እፈልጋለሁ።
ኮሎኔል አየለ ነው ያሉኝ።
ሻምበል
አየለ ኮሎኔል አልሆኑም?
አይ አልሆኑም። ሻምበል ነው የሆነው። ሻምበል ሆኖ ነበረ። አየለ አበበ ምን መሰለ፣ እነሱ አሁን ለምሳሌ አንድ ጊዜ ምን አደረገን መሰለ፣ ያኔ እሱ ሙሉ መቶ አለቃ ነበር፣ እኛ እጩ መኮንኖች ነን። Flag ከመጫነ በፊት 3ቱን ወር ቱታ ለብሰ ነው የምትሰለጥ። Flag ማለት በዚህ በቀኝና በግራ ባለው ክሳዱ ላይ ነጫጭ flag ኦች ታደርጋለህ። እሱን ከማድረግ በፊት መቆም አይፈቀድለትም አንድ እጩ መኮንን። ለምሳሌ ከ dorm ኤ መጸዳጃ ያለበት ቦታ ላይ መሄድ ብፈልግ ከጓደኛዬ ጋር እንሂድ እንባባልና እንሂድ መጸዳጃ ቤት፣ አሁን እንሂድ። ከዛ እግራችንን አስገብተን እየሮጥን ነው የምንሄደው መጸዳጃ ቤት። እንግዲህ ልብ በል አይቻልም።
መቆም
ከዛ እዛ ቆመን እንትን አድርገህ ምናምናምን ስጨርስ ወደ dorm እንመለስ ስንባል እንደገና እግራችንን አስገብተን ነው። ዝም ብለህ በጭ በጭ እያደረክ መሄድ አትችልም። እግር አስገብተን እንደገና ከዛ ከመጸዳጃ ቤቱ dorm ኣችን የምንመጣው በሩጫ እየሮጥን ነው። አይቆምም እጩ መኮንን። ከዛ ደግሞ ለምሳሌ ካንቲን አለ፣ የ military canteen። እዛ ሄደን እቃ መግዛት ምንፈልግ የጫማ ቀለም እንደዚህ ምናምን ካንቲን እንሂድም፣ እዛ ሻይም ይሸጣል። እየሮጥክ ትሄዳለህ። ከዛ ስትመጣም ራሱ የምትመጣው እየሮጥክ ነው ማለት የለውም። ስለዚህ ከስልጠና ስንመጣ የአሰልጣኝ መኮንኖች አስተማሪ መኮንኖች መኖሪያ እዚህ ነው ያለው። ስልጠና የምንወስድበት ቦታ ደግሞ ከዛ በኋላ ነው። በጣም ርቆ ነው ሄደው ምንትን የምትለው እና ሌሊት ነው የምትወጣው። ጦር ትምህርት ቤት ውስጥ ሁለት ነገር እንደናፈቀ ነው የምትወጣው። አንደኛው በበቂ ሁኔታ ምግብ መብላት፣ በቂ ምግብ የለም። ሁለተኛ እንቅልፍ መተኛት። ሁለት ነገር እንደናፈቀ ነው ከዛ የምትወጣው። ሄደን ስልጠና ሰልጥነን ምን ብለን ምን ብለን ለምሳ እንመለሳለን። እኛ የዛን ጊዜ የሚሰጥህ እንትን ቁርስ፣ ወጣቶች ነን፣ ስልጠናው ከባድ ነው። ላብ ታፈሳለህ። ለምን ያኔ ላብ ደምን ያድናል ስለሚባል አሁን እዚህ ላብ ብታፈስ ጦር ሜዳ ስትሄድ የምታፈሰውን ደም ታድናለህ ለማለት so ስልጠናው ከባድ ነው እና የምትሰጥ ቁርስ በጣም ትንሽ ነው። በ army የጥይት ርቀት የሚባል አለ። ለምሳሌ AKM ወይም ክላሽ የምትለው ጠመንጃ ሰውን አግኝቶ ሊመታበት የሚችለው ቢያገኝ ሊገል የሚችልበት ርቀት 400 ሜትር ነው። የውጤት ርቀቱ 400 ሜትር እስከ 3 ኪሎ ሜትር ሊሄድ ይችላል። ግን ሰው ቢያገኝ በደንብ የሚገልበት የውጤት ርቀት 400 ሜትር ላይ ነው ድብን አድርጎ የሚገለው። So የዛች የምንበላት ቁርስ የውጤት ርቀት የምንለዋል እና በቃ ከ dorm ኣችን ወጥተን ኢላማ ወረዳ የሚባል አለ። ቅርብ ነው በጣም ከዚህ እንዴት ልበል ከእናንተ ስቱዲዮ እንደ ሰሜን ሆቴል እንኳን አይደርስም። አንተ የምትሄደው ታች ነው እዛ የትና የት።
እና እዛ ሳትደርስ ይርባል። የውጤት ርቀቱ እዛ ጋር ያቆማል ማለት። አንድ ቀን ከስልጠና ቀጠና እየመጣን ነው፣ ወታደራዊ ስልት ስንማር ውለን እየተመለስን ነው ይዛለት። ከዛ የዛን ጊዜው ሻምበል አየለ እሱ ደግሞ እላይ ብርጌዶች ስልጠና ሲሰጥ ቆይቶ ወደ ምግብ ወደ እነሱ መመገቢያ አዳራሽ እየሄደ ነው። ስለዚህ እኛ እንደዚህ እንመጣለን፣ እሱ ወደዛ ይሄዳል። በቃ የሞራል የሚባል ነገር አለ። በቃ የጮክ ነው የምትመጣው። በጣም በቃ ድብልቅልቅ አድርገህ በቃ ምን አየር ወለድ ነኝ ዘላይ ካንቶኖብ ላይ ምናምን እያልክ ሞራል እያወጣ ምን እያልክ ነው የምትሄደው። ልዩ ኮማንዶ ነብር ጫካ የሚኖር ልዩ ኮማንዶ ካየሽ አለቀልሽ ምናምን እያልክ ዜማ አለው። ድብልቅልቅ ያለ ነው። በቃ ጠመንጃን ወደ ላይ ትይዛለህ። እንደዛ ነው የምንመጣው። ከዛ እሱ ከዛ እየመጣ ነው አየህ፣ ወደዛ እየሄደ ከእነሱ መመገቢያ ቤት አቅጣጫ እንመጣለን። እሱ ደግሞ ከኛ dorm አቅጣጫ ነው የሚመጣው። እኛ ወደ dorm ኣችን ወደ ምሳ እየሄድን ነው። ከዛ ታች አለን በእጁ እንደዚህ ታች ከተባልክ ሁል ጊዜ ጠመንጃ እንደዚህ እንደያዝክ ቁጢጥ ብለህ ትቀመጣለህ። መሬት ያዝ እንደማለት ነው ታች። ላይ ከተባልክ ደግሞ እሳት እንደፈጀው ነው የምትነሳው ይባላል። እንደዚህ ተንቀራፉ እየተንቋጠጥክ አይቻልም። ሰው ታች አለን፣ ሁላችንም ቁጭ። በዚህ ጦር ትምህርት ቤት ታሪክ ውስጥ እንዲህ አይነት የላሸቀ እንትን ያለው መኮንን ሞራል አይቼ አላቅም። አሁን እኔ እሄዳለሁ፣ ሳትጠጉኝ ከኋላ ከኋላዬ ድብልቅልቅ ያለ ሞራል እያወጣችሁ ተከተሉኝ። እንግዲህ ወደ ኋላ ነው የምንመለሰው፣ እሱ ወደሚሄድበት ማለት ነው። ደክሞሃል፣ ርቦሃል፣ ምሳ መብላት አለብህ ምናምናም፣ ግን እሱ ወደሚሄድበት አቅጣጫ ከኋላዬ ደንበኛ ሞራል ድብልቅልቅ አድርጋችሁ እያወጣችሁ ተከተሉኛል። እሱ ይሄዳል፣ እኛ በቃ ሆ ሆ እያልን ወደ ኋላ ነው የምንመለሰው። አስበው፣ እሱ ዝም ብሎ ይሄዳል፣ እኛ ከኋላ። መኮንን ነው፣ የተሰጠን ትእዛዝ ያለምንም ማወላወል ነው የምትፈጽመው። ከዛ የሆነ ቦታ ላይ ስንደርስ እንደገና ተመልሶ አለን። ጸጥ ስንል እጩ መኮንኖች አላችሁ እንዴ አለ። እዛ እኮ እየጮህንበት ነው፣ ከኋላ ነው የምንጮኸው። አላችሁ እንዴ? በሉ ተመለሱና ሂዱ። እንደገና ተመልሰን ደግሞ ከሰማንና ዝቅ ካረክ እንትኑ እንደገና ቅጣት ደግሞ አለ፣ ወታደራዊ ቅጣት አለ። ዙር፣ ተኛ፣ ተነስ፣ ሩጥ እያለ ላብና አረፋ እስኪደፍቅ። So ይህን ሰው ማረሳው በምን መሰለ፣ ቅርብ ጊዜ አግኝቸው አመስግኘዋለሁ። የሚገርም ነገር እኔ የምሰራበት መስሪያ ቤት ለሆነ ጉዳይ መጥቶ ተገናኝተናል። እና ምንድን ነው መሰለ አየህ፣ እነዚህ ነገሮች ሰብእና የሚገነቡ፣ እሱ ይሄንን የሚያደርገው ጨካኝ ስለሆነ አይደለም፣ ስለማይወደን አይደለም። ነገር ግን በእነዚህ ነገሮች ውስጥ እንድንማር ነው፣ ጽናት እንዲኖረን ነው፣ ታዛዥነትን እንድንማር ነው። ከዛ ደግሞ አካል ብቃት እንዲኖረን ነው። በስቃይ በችግር ውስጥ ማለፍን እንድንማር ነው ይሄ ሰውዬ እንደዚህ የሚያደርግ የነበረው። እና ብዙ ከዚህ ጋር የተያያዛለው በቀልድ እያዋዛ በምናምን እያሳቀን ምናምን እያደረገን፣ ግን ቆፍጣና የጦር መኮንን ነው። ከኮርሱ አንደኛ ወጥቶ ከሊቀመንበር መንግስቱ ኃይለማርያም እጅ ዋንጫ ሽልማት የተሸለመ ጀግና መኮንን ነው እና ደስ ይለን ነበረ። ሌላ ማረሳው እሱ ምንድን ነው መሰለ፣ አንድ ነገር ልጨምርልህ። ለምሳሌ ቀን ስልጠና ሌሊት ነው የምትወጣው፣ 11 ሰዓት ምናምን ትወጣል። ከዛ ማታ ደግሞ ስልጠና ጨርሰህ ትመጣና ጥናት የሚባል አለ። ማጥናት ሁለት ነገር ነው። የአካደሚ የቀለም ትምህርት አለው፣ የተግባር ትምህርት አለው። ስለዚህ የቀለም ትምህርቱ ማጥናት አለብህ። እሱ ደግሞ ምንድን ነው መሰለህ፣ ህይወትህን ሙሉ እኔ እናንተን አለቃና ምንዝር የሚያደርገን እሱ ውጤታችን ነው። ለምሳሌ የቀለም ትምህርት እንፈተናለን። ለምሳሌ መለያ ቁጥሬ 053/80 ነው ሲሆን አንተ 054/80 ብትሆን እድሜ ልክህን አለቃ ነኝ። እኔ ጋቢና ተቀምጬ አንተ ከላይ ነው የምትሆን፣ ወይ ደግሞ ሄደህ ግዳጅ እንድትወጣ ላዝውላ እችላለሁ። ስለዚህ life ህን ሙሉ የሚወስነው ነገር የቀለም ትምህርቱ ውጤት ስለሆነ ጥናት ደግሞ እናጠናለን እንሄድና እና የዛን ጊዜ እሱ ይመጣል። በቃ ስለሚደክምህ እንቅልፍ ስለሚናፍቅህ ማጥናት የምትችለው focus አድርገህ ምናልባት 30 ደቂቃ ምናምን ነው፣ 2 ሰዓት ነው እንትን የሚለው። ከዛ እሱ ይመጣል። እጩ መኮንኖች ያልገባችሁ ነገር አለ ይላል። የለም፣ ጠይቁኝ፣ ያልገባችሁ ነገር የፈለጋችሁትን ይላል። በቃ confidence ኡ ይገርመኛል በጣም በጣም። እሱ እንግዲህ የሚያስተምረን የነበረው ተዋጊ መሐንዲስ ነው። እሱ combat engineer እና የሚያስተምረን ተዋጊ መሐንዲስነት ነው። የፈለጋችሁትን ነው የሚለው የሚጠይቀን። ከዛ ይለናል፣ ካልሆነ በቃ እረፍት አድርጉ፣ እረፍት አድርጉ። እንደኔ ከሊቀመንበር መንግስቱ እጅ ሄዳችሁ ዋንጫ ማትወስዱ ከሆነ ዝም ብሎ እዚህ እንቅልፍ እያዳፋ ምናምን እንትን አትበል፣ እረፍ ምናምን ይል ነበር። እና የሚገርም እኔ የማይረሳኝ እንግዲህ እዛ ጦር ትምህርት ቤት ውስጥ ብዙ መምህራን አሉ፣ ብዙ።
ስለዚህ እናመስግናቸው በስማቸው።
አዎ፣ ሻምበል አየለ አበበን በጣም ምሳሌ የሆነ እስካሁን ድረስ የማረሳው በቁም ነገሩም በምኑም ትልቅ የጦር መምህር የነበረ ሰው ነው። በጣም ነው የማመሰግነው።
እየሰሙ ነው።
ከየት አገኘው?
Hello።
Hello፣ እየሰማው ነው።
እየሰሙ ነው? ያኔ ተማሪውን መቶ አለቃ ፍቃዱ በሻን ያስታውሷቸዋል?
ፍቃዱ በሻን አስታውሳለሁ።
ማዕረጎትን አልተሳሳትኩኝም አይደል? ኮሎኔል ኖት?
አዎ፣ ሻምበል እስከሆን ድረስ ብቻ ነበረ የሚያቀኝ እሱ። ከዛ ሌተና ኮሎኔል ደርሻለሁ።
ሌተናል ኮሎኔል እንግዲህ ምስጋና ይቀበሉ።
ጌታዬ፣ ያው እንግዲህ እዛ ጦር ትምህርት ቤት ብዙ ጽናት እንዲኖረን፣ ሰብዕናችን እንዲገነባ፣ ስርዓት እንዲኖረን፣ እንድንዋደድ፣ ሀገራችንን እንድንወድ ብዙ ስልጠናዎች አንተና ሌሎች አሰልጣኝ መኮንኖቻችን፣ አስተማሪዎቻችን ብዙ ነገር አድርጋችሁልናል። ዛሬ ያለን ነገር ድሮ እናንተ የቀረጻችሁን ነው። ለምሳሌ ቅድም ያነሳሁት ነገር ያንን ያክል ወታደራዊ ቅጣት ስትሰጠን ካንተ የተማርነው መታዘዝን፣ ማዘዝን፣ መስተካከልን፣ ሕግና ደንብን መጠበቅን ከዛ ደግሞ ወታደራዊ ስርዓትን ጭምር ነው የተማርነው እና እነዚህ ነገሮች ሁልጊዜም ባለፈውም ገልጬልሃለሁ። ይሄንን በጣም በክብር በምስጋና ይሄንን ነገር ገልጬልሃለሁ ጌታዬና ይሄን ያደረጋችሁልን ናችሁ። እጅግ በጣም አመሰግናለሁ። ለዛሬ ማንነታችን እዚህ ለደረስንበት ደረጃ ያበረከተልን አስተዋጽኦ ግዙፍ ነው፣ ትልቅ ነው እና ጌታዬ አንተንና ሌሎች ጓዶችህን ጭምር እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። ግን ፍቃዱ በሻ እኔ ማለት የምፈልገው ነገር ምንድን ነው እንግዲህ ያው አንተው ታውቀዋለህ፣ ምናልባት አቶ ግርማ ጠቅላላ እንትን እንዲኖረው ብዬ ነው። እዛ በሁርሶ ጦር ትምህርት ቤት ከሰለጠኑት እጩ መኮንኖች ውስጥ በትምህርት አቀባበላቸው፣ ለመመሪያና ደንብ ተገዥነታቸው፣ ብሩህ አይምሮ ከታደሉት ለሌሎች ምሳሌ ከሚሆኑ ሞዴል እጩ መኮንኖች ውስጥ አንዱና ዋነኛው አንተ ነበርክ ብዬ ነው በውስጥ የሚይዘው። እኔ በዛ በስልጠና ሂደትም ከሌሎች በተለየ በምታሳየው ሁለገብ ተሳትፎና አካዳሚክስ ብቃት እና ለዚህ ከታጭተው ከዚህ ለመኮንነት ከሚያበቃው ስልጠና ካጠናቀቅ በኋላም የፖለቲካ ሳይንስ ተቋም ስልጠና በመውሰድ ከፍተኛ ውጤት ተመርቀህ በሰራዊት ውስጥ በተለያየ ቦታ ተመድበህ የሚጠበቅብህን ሁሉ በብቃት እንዳከናወንክ ነው እኔ የማውቀው። በስልጠናው ሂደት እንግዲህ ያው የሁርሶ የጊዜ እጩ መኮንኖች ማሰልጠኛ ትምህርት ቤት ስልጠናው ከባድ ነው። መምህራኖች ተማሪዎቻቸውን ይጫናሉ። ያ የሚደረገው ምንድን ነው? ጠላት መቼ እንደሚመጣ አይታወቅም። በጉዞ ላይ ያለ ደክሞ ሊገጥምህ ይችላል። ሌሊት በከባድ እንቅልፍ ላይ ሆነ ሊመጣ ይችላል። ቀለብ እና በሌሎች ድርጅት አቅርቦት በሌለባቸው ጊዜ ውስጥ ያንን መነሻ አድርጎ በተደራጀ ኃይል ማጥቃት ሊሰነዝርብህ ይችላል። ይህንን ሁሉ ከዛ በሞትና በሕይወት ውስጥ ከነበርክበት ሁኔታ ተነስተህ እንዴት አድርገህ አባረህ መያዝ፣ ታግለህ መጣል ወይም ሮጠህ ማምለጥ እንደምትችል የግድ መሰልጠን ስለሚገባ ነው። ያኔ መምህራኖች ልክ እኔን ባሰለጠኑኝ መልክ ሌሎችም እንዲሰለጥኑ የምፈልገው እና በዛ በስልጠና ውስጥ በነበርኩበት ጊዜ እጅግ በጣም ፈቃደኛ ነበርኩ ለማሰልጠን እና ደከመኝ ሰለቸኝ አልልም። የእኔ የነበርኩትን እኔ በዛ ወታደራዊ መሀንዲስ ነበር የሰለጠንኩትና ከዛ ከራሴ department አንደኛ በመውጣት በወቅቱ ፕሬዚዳንት ከነበሩት በጓድ ፕሬዚዳንት መንግስቱ ኃይለማርያም እጅ ነው የትምህርት ቤቱን አርማ ሽልማት የተቀበልኩት እና ሌሎችም እንደኔ እንዲቀበሉ እፈልጋለሁ። ወረቀቱን ብቻ እንዲያገኙት ሳይሆን እዛ ደረጃ ከደረሱ ምን ማድረግ እንደሚችሉ ያውቁታል። ካወቁ ያውቃሉ ማለት እና ከዛ ሁኔታ በመነሳት ነው ይሄን ያደረግነው ለማለት ብዬ ነው።
ጌታዬ በጣም ነው የማመሰግነው። እድሜ ይስጥልኝ፣ እናንተንም ያቆያችሁ።
ሌተናል ኮሎኔል አየለ አበበ፣ እኔም በጣም አመሰግናለሁ።
አሜን።
አለቃ ፍቃዱ ሌላ አመሰግናለሁ ብለውኝ የነበረው ሻለቃ ካሱ ተገኝን ነው።
ሻለቃ ካሱ ተገኝ ሀረር እያለን ቅድም እንደነገርኩ የወታደራዊ ፖለቲካ ትምህርት ተቋም ነበረ። የዛ የተማሪ መኮንኖች ሻለቃ አዛዥ ነበሩ። የሚገርም የቶፖግራፊ መምህራችን ነበሩ። ብዙ ነገር ለምሳሌ አንድ የማይረሳኝ ነገር አንድ ጊዜ ሰልፍ የምንሄደው ሁል ጊዜ ሀረር ከተማን አቋርጠን ነው። መመገቢያ አዳራሻችን ያለው ከጦር ትምህርት ቤቱ ማዶ ነው ያለው እና ሀረር ይታወቃል። በቃ ሀረር የኖረ ሰው መኮንኖች ተሰልፈን ወደ ምግብ ስንሄድ ተሰልፈን ስንመጣ ይታወቃል። So ከተማውን አቋርጠን እየሄድን እያለ ከኛ ከራሱ ከኢንስቲትዩቱ ስንወጣ የሆነ ሰራዊት ይገርምሃል እንግዲህ የሆነ የመቶ ነው የሚባለው፣ በመቶ በመቶ ጦር ነው የምንሄደው። መቶ ማለት 20 ምናምን ሰው ማለት ነው። እንደዚህ ሆነን ስንሄድ ከኋላ ተንጠባጥቦ እንግዲህ ወታደር አይንጠባጠብም፣ ሰልፍ እግር አስገብቶ በደንብ ነው የሚሄደው እና ልክ ሊነሱ ሲሉ መነሻቸው ላይ ትንሽ መንጠባጠብና እንትን ነገር ያሳዩ ጦር ክፍል ነበር የመቶ እና እሱን የዛን ጊዜ የሁለተኛው አብዮታዊ ሰራዊት አዛዥ ጀነራል ጌታቸው ገዳሙ ነበሩ እና እሳቸው ያንን ጦር ያሉ ወዲያውኑ ሬዲዮ ያደርጉና የጦር ትምህርት ቤታችን አዛዥ የነበሩት ኮሎኔል ሞገስ ይባላሉ። በኋላ ጀነራል ሆነው የሁለተኛ አብዮታዊ ሰራዊት የፖለቲካ መምሪያ ኃላፊ ሆነው ነበር። ለእሳቸው የደውሉና እንዴት ነው እንደዚህ አይነት ሰልፍ ሀረር ህዝቡም መንገዱም ያውቀዋል የሀረር የመኮንኖችን ሰልፍ፣ እንዴት እንደዚህ ሆነው ይሄዳሉ ምናምን ብለው እሳቸው ላይ እንትን ይላሉ። ከዛ እሳቸው ይመጡና ትእዛዝ ያስተላልፋሉ። ምሳ ሰዓታችንን እንደገና ወታደራዊ ሰልፍ እንድንለማመድ ይደረጋል፣ ይወሰናል ማለት ነው። ፀሐይ ነው፣ የሀረር ሰልፍ ሜዳ ጥቁር አስፋልት እንዲህ የሚያብረቀርቅ ነው። እሱን መርገጥ በልተህ መጥተህ አስበው። ተመርቀናል፣ መኮንኖች ነን፣ ምክትል መቶ አለቆች ነበር። ከዛ ስልጠና ውሰዱ ሰልፍ እንደገና እንግዲህ ወደፊት ሂድ፣ ወደ ቀኝ ኋላ ዙር፣ ወደ ቀኝ ዙር፣ ወደ ግራ ዙር። ከዛ መጨረሻ ላይ እኛ ጋር የነበረ አለም ሰገድ በርሄ የሚባል ልጅ ነበረ። ከኤርትራ ነው መጥቶ የመኮንነት ኮርሱን join ያደረገው። በኋላ የሳዋ አዛዥ ሆኖ ነበር ኤርትራ ውስጥ የሚል ሰምቻለሁ። አሁን በህይወትም እንደሌለ ሰምቻለሁ። ከዛ እሱ ምን አለ፣ እኛ መኮንኖች ነን፣ ተመርቀናል፣ ሁርሶ ሰልፍ ተምረናል፣ እዚህኛውም ሰልፍ ሜዳ ላይ ብዙ ሰልፍ ስልጠና ወስደናል። መኮንኖች ከሆን በኋላ ደግሞ እንዴት ነው የምንሰለጥነው? አንሰለጥንም አለ። ከዛ አደምን ማለት ነው። የሚገርም ነገር። ከዛ ጉድ ተባለ በቃ እና አንወጣም አለ። ፊሽካ ይነፋል። ያው fall in አለ፣ ሁል ጊዜ በፊሽካ ነው የምትጠራው። ከዛ ተሰልፈህ ትሄዳለህ። ከዛ መጥተው እንዴት ነው ኑ እንጂ እንዴት ነው እንደዚህ አይነት ነገር ሊሆን የቻለው? ምን አይነት እንትን ቢሆን ነው ምናምን ተባለ። ከዛ የሚገርም ነገር ቆምን እኛ ዝም ብለን፣ ኑ ውጡ ይባላል፣ ፊሽካ ይነፋል ምናምን ዝም ብለን። ከዛ ትእዛዙን የሰጡት የሁለተኛው አብዮታዊ ሰራዊት አዛዥ ጀነራል ጌታቸው ናቸው። ጌታቸው ገዳሙ ናቸው። ሀረር ነው ሁለተኛው አብዮታዊ ሰራዊት።
ውሃሰ ወይም ሁለተኛ የአብዮታዊ ሰራዊት እዛ ነበረ እንዴ? ላይ ሰሜን አልነበር?
እዛ ነበረ።
ኋላ ላይ ነው ወደዛ ሄደው።
No, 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 no፣ አንደኛው አብዮታዊ ሰራዊት ነው። ዋሰ የሚባለው ሰሜን ነው ያለው። ይቅርታ፣ ሁለተኛው አብዮታዊ ሰራዊት ሰሜን ነው።
ሁለተኛው ላይ ሜጀር ጀነራል ደምሴ ቡልቱ ይመሩት የነበረው።
ደምሴ ቡልቱ በኋላ ሁሴን አህመድ ይመሩት የነበረው። መጨረሻ ላይ ሁሴን አህመድ ነበሩ የሰራዊቱ
ከመፈንቅለ መንግስቱ በኋላ። እሺ።
So እኚህ ሰው ናቸው ትእዛዝ የሰጡት።
አስፈጻሚው ደግሞ
ኮሎኔል ሞገስ በቀለ፣ በኋላ ጀነራል ሞገስ በቀለ ተብሏል። የሁለተኛው አብዮታዊ ሰራዊት የፖለቲካ መምሪያ
እነ ሻለቃ ካሱ በኋላ ነው የተቀበሉት።
እንግዲህ እነሱ በዛው የእዝ ጠገግ በዛው የእዝ ተዋረድ ነው ለእነሱ ትእዛዝ የሰጠው። ከዛ እንደነገርኩህ የእኛ ሻምበል አዛዥ መቶ አለቃ ጌታቸው የሚባል ነበር። መጣና እያለ ጠንቀቃል። እንዲህ ተበታትነን ነው የቆምነው እኮ ተሰልፈናል። ወታደር ተጠንቀቅ ከተባለ ይጠነቀቃል። ተጠነቀቅን ሁሉ አለቃችን ነው፣ senior ነው እሱ። ከዛ ወደፊት ሂዳለን። በቃ ወደፊት እንደዚህ እየተራመድን ወሰደን እዛ የሚፈልገው ቦታ። በፊሽካ አልሄድንም፣ በምን አንሄድም፣ መጥተው ሲያናግሩን አንሄድም ያልንበት ቦታ። ከዛ ወሰደን። ከዛ የዚያን ጊዜ የትምህርት መኮንን የነበሩትና ከኮሎኔል ሞገስ ቀጥሎ ያሉት ሻለቃ ቅዱስ እንደኛ ነው የሚባሉ ነበሩ እና የትምህርት መኮንን የነበሩ ናቸው። በጣም ተቆጡ፣ በጣም ተቆጡ መኮንኖች። ይሄ መኮንነትና እንትን አድማ እሳትና ጭድ ነው ብለው በጣም ተቆጡ። ከዛ እኚህ ሻምበል ካሱ ነበሩ እዛ እና በቃ ተቆጡ እሳቸው። ወደ ግንባር ልትሄዱ ትችላላችሁ፣ እንደዚህ እንደዚህ። እኛ እንግዲህ ሀረር ነን ያለነው የዛ ጊዜ ሰላም ወረዳ ነው። ከዛ መጨረሻ ላይ ሻምበል ካሱ በጣም ረጋ ያሉ መኮንን ናቸው። ከዛ ጌታዬ እነዚህ ወጣት ልጆች ናቸው። ያው ብዙዎቻችን ወጣቶች አንድ እድሜ ላይ ነን። በ18 19 ዓመታችን ነው የዛን ጊዜ። ይሄ ባህሪ ነው፣ እኛ እናስተካክላለን፣ ጌታዬ አይቆጡ፣ ይተዋቸው፣ ግድ የለም እኛ እንትን እንላለን ብለው በጣም ደስ አለን። በጣም ማለት የተናገሩ አንደበተ ርቱዕ የሆኑ ሰው ናቸው። ሲናገሩ በጣም ቀልብ የሚስቡ፣ አሁንም ውትድርና ያደጉበት ዲሲፕሊን ግንባራቸው ላይ የሚነበብ ጨዋ መኮንን ናቸው። እሳቸው እንደዛ ይተዋሏቸው። ከዛ ተውን። ሌላ የማስታውሰው ነገር ለምሳሌ በርሄ የሚባል ጓደኛ አለን። በርሄ አሰፋ ይባላል። እሱ ሁል ጊዜ የሚገርም ነገር የሆነች ልጅ ወዶ በአጥር እየሾለከ ይወጣል። ሀረር እያለን ነው። የሚገርም በቃ ይወጣል፣ ያመልጣል፣ ይሄዳል። እዛ ደግሞ ዘብ አለ። አየህ፣ በ M1 ተኩሰው ሊያስቀሩት ይችላሉ። ማንም በአጥሩ እዛ የመኮንኖች ማሰልጠኛ ተቋም ነው። በአጥር ዞለ መግባት አትችልም። በቃ እሱ ግን አየህ በቃ ወዷል፣ ያመነበት ነገር ነው። ምንድን ነው ይሄዳል። እዛ ወደ ቦቴ የሚባል ሰፈር ወደዛ ይሄዳል፣ ምናምን ያገኛታል ምናምን። እኚህ ሰው አግኝተውት በጣም የሚገርም ነገር መጨረሻ ላይ የምርቃት ጊዜ እኚህ ሰው አግኝተውት ካሱ ተገኝ እና ምንድን ነው ያሉት?
ማን ናቸው? ሻለቃ
ላመንክበት ነገር መጽናትህን በጣም አደንቃለሁ፣ አላማህን አደንቃለሁ። ይሁን እንጂ በቡድን ስትንቀሳቀስ ሌላውን ያንተን ቡድን ያንተን ወገን የሚያስነካ ስም የሚያስጠራ ነገር እንዳታደርግ ግን የዓላማ ጽናትን አደንቀዋለሁ፣ ላመንክበት ነገር ማድረግ ብሎ። ይሄ ልጅ አሁን በርሄ የሚገርም ነገር ቅርብ ጊዜ በ2.3 ቢሊየን ብር የጫማ ፋብሪካ የመሰረተ ልጅ ነው። እሱ ብቻ አይደለም፣ በላይነህ ክንዴም የኛ course mate ነው። እነዚህ ልጆች ከኛ ጋር የወጡ በጣም በጽናት እንትን ያሉ እነ በፍቃዱ ሞረዳን አዎ፣ እነሱ የኛ ምሳሌ የሆኑ በጣም ጥሩ ደረጃ ላይ የደረሱ።
ጋዜጠኛ። በጣም ደስ ይላል። ሻለቃንም እናመስግናቸው።
እሺ።
አሉ እኮ።
አሉ።
ሻለቃ ካሱ ተገኝ የቀረበሉትን ምስጋና ሰሙ?
እየሰማው ነው፣ እየሰማው ነው።
የያኔ ተማሪውን መቶ አለቃ ፍቃዱ በሻን አስታወሱ?
አስታውሳለሁ።
አስታውሳለሁ። ያው የልጆች ያህል ናቸው ልጆቻችን ማለት ነው። እነሱን አለማስታወስ አይቻልም እና አስታውሳቸዋለሁ፣ በትክክል አስታውሳቸዋለሁ።
ጌታዬ፣ አይረሳኝም ሁሉም ነገር። ለእኛ ምሳሌ ነው የሆናችሁን። እንደዚህ አይነት ሰብዕና እንዲኖረን፣ የተሻልን ሰዎች፣ ጸባችንም ፍቅራችንም አንድ የሆነ፣ ወደኋላ ማንል ማነፈገፍግ፣ ሰብዕናችን የተስተካከለ እንዲሆን ያደረጋችሁን፣ ለዚህ ያበቃችሁን ሰዎች ስለሆናችሁ በተለይ እርሶን ጌታዬ ከመቀመጫ የተነስቼ አመሰግኖታለሁ ጌታዬ።
እኔም በጣም አመሰግናለሁ ልጄ ፍቃዱ፣ በጣም በጣም አመሰግናለሁ። አሁንም ልጄ ነው የምላችሁ፣ ምክንያቱም ዞሮ ዞሮ እኛ ኮትኩተን አሳድገን ባህሪያችሁ ላይ ማንነታችሁ ላይ ያደረግነው አስተዋጽኦ ፍሬ አፍርቶ ማየት ስለቻልን ደስታችን ወሰን የለውም። በሁሉም በዚያ ተቋም በነበሩ መምህራን፣ በመላው የሀገሪቱ የማሰልጠኛ ተቋማት ውስጥ ባሉ አሰልጣኝ መኮንኖች እና አዛዦች እንዲሁም የመምሪያ መኮንኖች ስም ነው በእውነት ይህንን ሰላምታም እና ይህንን ምስጋና የምቀበለው። Great achievement፣ ትልቅ ቦታ ደርሳችሁ በማየታችን በጣም ደስተኞች ነን እና በውትድርና ምን ይባላል፣ ምናልባት ደጋግሜ ስለምለው ይሄ ቃል በብዙዎች አእምሮ፣ በእናንተ ኮርስ ሰዎች አእምሮ ውስጥ ሊኖር ይችላል። True born soldier never dies ይባላል እና ይሄ ዳግላስ ማካርተር ናቸው የአሜሪካዊ እውቅ ጀኔራል ይሄን ቃል ያሉት እና ያንን መርህ ለማስፈጸም ነው እኛ ጎንበስ ቀና እንል የነበረው። እና ውትድርና አይሞትም እና ባሰለጣጠኑ ልክ እና በስርጸቱ ልክ እና የሰውን ባህሪ mold ባና shape ባደረገው ልክ እድሜ ልኩን አብሮ የሚኖር ባህሪ ነው። ሲቪል ህይወት ውስጥ ሄድክ፣ ሌላ የሳይንስና ምርምር ተቋም ውስጥ ገባህ፣ መስተዳድር ስራ ውስጥ ገባህ፣ ወይ የትም ሄድ ግን ውትድርና አብሮ fade እያረገ fade እያረገ fade እያረገ እንደዚህ እየደበዘዘ ይሄድ እንደሆነ እንጂ ሙሉ በሙሉ ሞቶ ከማንነትህ የሚነጠል ባህሪ አይደለም የሚፈጥርብህ። ያ ደግሞ መልካም የሆነ የጽናት art of winning ነው ውትድርና፣ an art of winning እና የማሸንፎ የመኖር፣ ቀበሌ እንኳን ቢሆን ተቀዳሚ ሰው ሆኖ መመረጥ፣ ድር ቢሆን ተመርጦ ማገልገል፣ ህጻናት የሚታነጹበት ቦታ ቢሆን መልካም ስነ ምግባር አሳይቶ ለእነሱ ምሳሌ መሆን፣ ቤተሰብ ቢሆን በአግባቡ ህጻናት ልጆች ቤተሰብ እንዲተዳደርና እንዲያድጉ ማድረግ፣ ይሄ ሁሉ ተዳምሮ ትልቅ ደረጃ እንድትደርሱ ስለነበረ ጥረታችን እንኳን ለዚህ በቃችሁ። ስላንተ ሰማለሁ፣ አውቃለሁ። Achievement ኦችን ጓደኞችንም አሁን ያነሳቸውንም እነ በርሄ አሰፋንም አውቃለሁ፣ እከታተላለሁ እና በጣም ደስተኛ ነኝ። እንኳን ለዚህ በቃችሁ። እንኳን ዛሬ ከብዙ አመት ከ35 አመት ምናምን በኋላ ድምፅህን ለመስማት በቃሁ። አመሰግናለሁ ልጄ ፍቃዱ።
በጣም ነው የማመሰግነው ጌታዬ። እኔም ድምፆን ስለሰማው ይሄ የማይቀየር ረጋ ያለ ግን የመሪ መኮንን ክብር ያለው ድምፆትን ስለሰማው ደስ ብሎኛል ጌታዬ። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። በጣም አመሰግናለሁ።
ሻለቃ ካሱ ተገኝ፣ እኔም በጣም ነው የማመሰግነው።
እግዜር ይስጥልን። ሰላም ሁንልኝ።
አሜን።
ሆብዬ መጣለሁ ሆብዬ በድል ሆብዬ መጣለሁ።
የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹን ነው እያዳመጣችሁ የምትገኙት ከሸገር ኤፍኤም 102.1። በሄኒከን ኢትዮጵያ የ sustainability ና CSR ስራ አስኪያጅ መቶ አለቃ ፍቃዱ በሻ የያኔ መምህራኖቻቸውን እያመሰገኑ ነው። በተለይ ደግሞ የጦር ትምህርት ቤት መምህራኖቻቸውን የዛሬ ማንነቴን የገነቡ የቀረጹ ናቸው ብለው አብዝተው እያመሰገኑ ነው። አሁንም ቆይታችን ይቀጥላል። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ይህ የያኔዎቹ ፕሮግራማችን ነው።
ሆብዬ መጣለሁ ሆብዬ በድል ሆብዬ መጣለሁ ሆብዬ በድል።
መቶ አለቃ ፍቃዱ 1983 ዓ.ም. የኢትዮጵያ ጦር ሰራዊት ፈርሷል። ኢህአዴግ ኢትዮጵያን ሲቆጣጠር ሰራዊቱ ተበታትኗል። ከ army ው መፍረስ በኋላ የነበረ ህይወቶ ጉዞ እንዴት ነበረ?
ያው እንግዲህ army ው ሲፈርስ ያው በልጅነታችን ስለሆነ ጥሩ ነገር ብዙዎቹ አለቆቻችን፣ አስተማሪዎቻችን ለዛች ሀገር ደማቸውን የሰጡ፣ አጥንታቸውን የከሰከሱ፣ ልጆቻቸውን ጥለው በበረሃ የኖሩ ሰዎች የጨለማ ጊዜ ነበረ። እኔም ተመልሼ ድሃ እናትና አባቴ ቤት ነው የመጣሁት። ምንም አልነበረኝም። በጣም የሚገርም ነገር እኔ ቤቴ ስገባ ብታምነኝም ባታምነኝም የውስጥ ሱሪ አልነበረኝም። ምክንያቱም እዚህ ጋር ቆስዬ ስለነበረ ከውስጥ የለበስኩትን ነገር አውጥቼ መጣል ነበረብኝ እንዳይፈገፈገኝ። ስለዚህ ቤቴ ስገባ የውስጥ ሱሪ አልነበረኝ። ወንድሜ ነው ከመርካቶ ሄዶ ገዝቶ የራሱን ቱታ ሰጥቶ፣ ምክንያቱም ለብሼ የገባሁት ልብስ ሳወልቀው ልክ ይሄ አሲድ ልብስ ሲነካ ቁርስርስ እንደሚለው ብዙ ቀን ስለለበስኩት ቀንና ሌሊት ወደዚህ ስመጣ እንግዲህ እኔ የነበርኩበት ጦር ክፍል የነበረው መጀመሪያ ወሎ ሄድን። የመከላከያ ሚኒስቴር መቺ ስለነበር ወሎ ሄድን። ከወሎ ጎንደር ሄድን። በባህር ዳር እና እዛ አካባቢ ከጎንደር ወረታ እንደዚህ የመሳሰሉት ቦታዎች ላይ እስከ ክምር ድንጋይ ድረስ እዛ ነበር። እኛንን ያንን ውጊያ የተዋጋ ነው። ከዛ በምጽዋ ውጊያ ኤርትራ ገባን። ከዛ አሰብ ውጊያ ጊዜ ነበር እኛን refinery ው ሊቃጠል ሲል ምናምን ያዳን ነው። ከዛ ከአሰብ ተመልሰን አምቦ ሊያዝ ሲል አምቦ መጣን። ከአምቦ ነው ወደ ቤቴ የመጣሁትና ልብስ አልነበረኝም። ልብሴ በጦር ሜዳ እንሄድበት የነበረው መኪና ውስጥ ነው የተቃጠለው። በጠላት እጅ እንዳይገባ ብለን በቦምብ ያጋየነው ራሳችንን እና የነበረኝ ቅጠልያ ልብስ ነው። እሱን ቅጠልያ ልብስ የለበስኩት ቤቴ ስገባ ሻወር ልወስድ ስል ሳወልቀው ቁርስርስ ብሎ ታፍሶ ነው የተጣለው። ስለዚህ ምንም አልነበረኝም። Life ኤ የጀመረው ከሱ ነው። የብዙዎቻችን ህይወት እንደዛ ነው። የሄድነው፣ የዘመትነው፣ የተዋጋነው ቤተሰቦቻችንን ጥለን፣ አለቆቻችን ልጆቻቸውን ሚስቶቻቸውን ጥለው የዘመትነው የተዋጋነው ለሀገር ነው። ማንንም ልንነካ አልነበረም። የሞትነውም እንደዛ ነው እና መጨረሻችን ግን እንደሱ ነው የሆነው። ብዙዎቻችን በቃ ልመና ነው የሆነው መጨረሻ ላይ። የምትለብሰው ልብስ ሰው እስኪመጸውት ነው የሆነው መጨረሻ ላይ ነው። So ከዛ ነው የጀመረው የኔ ህይወት፣ የሌሎቹም የትግል ጓዶቼ ህይወት እንደሱ ነው የሄደው እና ያው ከዛ በኋላ ትምህርት ቤት ገባው፣ ተማርኩኝ።
የት ነው የገቡት?
እንደዚህ እንደዚህ እያልኩኝ መጀመሪያ የዲፕሎማ ፕሮግራም የ journalism and communication ዩኒቲ ተምሬያለሁ። የመጀመሪያው batch እኛ ነን የተማርነው።
ዩኒቲ።
ከዛ ለአዲስ አበባ ዩኒቨርሲቲ foreign language and literature እዛ ደግሞ የመጀመሪያ ዲግሪን ተማርኩኝ። ከዛ በ journalism and communication አንድ masters degree፣ በ linguistics ደግሞ ሌላ masters degree እዛው አዲስ አበባ ዩኒቨርሲቲ ሰርቻለሁ። መምህራኖችን በተለይ እነ መኩሪያ መካሻ፣ እነ ዶክተር ዘነበ፣ በተለይ ደግሞ በ linguistics department አማካሪ የነበሩት ፕሮፌሰር ዘላለም ሊዮን፣ ከዛ ደግሞ እንደዚሁ paper ኤን በመጨረስ ረገድ በጣም የረዱኝን ፕሮፌሰር ሽመልስ ማዘንጊያን፣ እነዚህ በጣም ማከብራቸው እነ ፕሮፌሰር ባዬ ማመን በጣም አመሰግናለሁኝ። አዲስ አበባ ዩኒቨርሲቲ በጣም ብዙ ወዳጆች ነበሩኝ። እዛ መምህራን አሁን ያሉ እነ ተስፋዬ፣ እነ በረከትን፣ batch ኦቼ የነበሩትን በሙሉ ሁሉንም በጣም አመሰግናለሁ። ጥሩ ጊዜ ነው።
የዩኒቨርሲቲ ቆይታው የልብ ጓደኛው ማን ነበር?
ብዙ ጓደኛዬ፣ በጣም የቅርብ ጓደኛ የነበረው መሰለ የሚባል ጓደኛ ነበረኝ። እዛው ትምህርት ቤት ቀርቶ መምህር ሆኖ ነበር። በኋላ ታሞ ሞተ እና እሱን በጣም የማረሳው ጓደኛዬ ነው። በጣም ብዙ እንረዳዳ ነበር። እስከ ቤተሰብ የዘለቀ ጓደኛ ነበረኝ። መሴ በቁም ነገር ሲባል ለሁሉም በቁም ነገር የሚደርስ፣ ቀልድ ሲባል humor አምጥቶ የሚያስቅ በጣም ጎበዝ ተማሪ፣ በጣም ጨዋ ልጅ ነበረና በአጋጣሚ እሱ ተለየንና እሱን አስታውሳለሁ ከአዲስ አበባ ዩኒቨርሲቲ ትምህርት ቤት ውስጥ። ዩኒቲ ክለብ ትምህርት እንትን አለን፣ አሁንም ድረስ ማህበር አለን እና አንድ ሴት ብቻ ናት ያለችው ውስጣችን፣ ሮዝ መስቲካ የምትባል። ጽዮን ግርማ አብራን ነበረች፣ የቪኦኤ የፕሮግራም ዲሬክተር ናት አሁን፣ እሷም
ዩኒቲ ላይ ዩኒቲ የሚል ጋዜጣ ነበረ።
አማኑኤል ማህሪና ቢኒያም ዋሲሁን ነበሩ መጀመሪያ ያዘጋጁ የነበሩት። ኋላ ላይ እንዳለ ጌታም ተቀላቅሎ ነበረ።
ልክ ነህ። በጣም ዝነኛ ጋዜጣ
ጋዜጣ ነበረች። ከነ ኤልያስ ጋር ነው እዛ የተማሩት።
ኤልያስ ኤልያስ መሐመድ ልጠራልህ ነው።
መሐመድ። ቀደምኮት ቀደምኮት ኤልያስ።
አቶ ኤልያስ እየሰሙን ነው።
አቶ ኤልያስ።
አቤት አቤት።
ያው ወደ ዩኒቲ ልመልሶት ነው ጓደኛው መቶ አለቃ ፍቃዱ በሻ እዚህ ያሉ።
ኤልያስን የምናውቀው ፎልደር በሚባል ቅጥያ ስም ነው። የተለያዩ folder ኦች ከፍቶ የዚህ እንትን ይሄ ነው፣ የዚህ ይሄ ነው ብሎ ያስቀን ስለነበረ ነው። እና በተለይ ምንድን ነው እሱ የሚለው በቃ ከትምህርታችንና ከምርቃታችን ጋር የተያያዙ እንደዚህ ቀልዶችና የማይሆን የማይመሳሰል ነገር ምናምን ያመጣል እና ካሰማኑ ምናምን በኋላ በጣም ቆይተን በቃ እንትን እያለን እንደሆነ እያሞኘን እንደሆነ ሲገባን ፎልደር ናት ይቺ ምናምን እንለዋለን። ራሱ ነው ስሙን የሚያመጣውና ፎልደር ድምፅን ስለሰማው ደስ ብሎኛል ጋሼ።
እርሶስ ምን ያስታውሳሉ?
በተለይ ከፍቃዱ ጋር ረጅም ጊዜ ነው አብረን ያሳለፍነው። በተለይ የዲፕሎማ ፕሮግራም በምናጠናበት ጊዜ ዩኒቲ ዩኒቨርሲቲ journalism and communication ላይ በጣም ጠንካራ ከሚባሉ ተማሪዎች መካከል አንዱ ነው። እንግዲህ እኛ ጓደኝነታችን ላይ ትልቅ ነገር የነበረው ምንድን ነው? በተለይ በ group ጥናት በምናጠናበት ጊዜ እርስ በርስ በጣም እንደጋገፍ ነበር እና ከፍቃዱ ጋር በተለይ ደግሞ አንድ የሚያገናኘን ነገር ምንድን ነው? Topic ኦችን ቀድመን ለምሳሌ አንድ የሆነ ፈተና ልንፈተን ስንል topic ኦችን ቀድመን አንዳንድ chapter የምንወስድባቸው ሁኔታዎች ነበሩ እና ያዛ chapter ላይ እያንዳንዳችን ተዘጋጅተን እንመጣና ክፍል ውስጥ ከገባን በኋላ ያንን የማብራራት የመግለጽ እና ፈተናው ላይ ሊመጡ የሚችሉ ነገሮች እነዚህ እነዚህ ናቸው ብለን በምንጠቁምበት ሰዓት የሚገርመው እነዚያ ነገሮች እርስ በርሳችን አንዳንድ chapter በመያዛችን ፈተና ላይ ሲመጡ እናገኛቸዋለን እና ይህን በማስተባበር በኩል ከፍተኛ ድርሻ ነበረው። አንተ ይህን chapter ያዝ፣ አንተ ይሄኛውን ክፍል ያዝ የሚል የማስተባበሩን ነገር ፍቃዱ በጣም ትልቅ ሚና ነበረው እና ከዛም በኋላ እንግዲህ ከዩኒቲም ዩኒቨርሲቲ ከወጣን በኋላ በአዲስ አበባ ዩኒቨርሲቲ እንደዚሁ ከፍተኛ የሆነ ጥንካሬ ነበረው። በተለይ ማስተባበር ላይ በጣም ፍቃዱ ጎበዝ ነው እና መምህራኖቻችንም የዛኑ ያህል እጅግ ጠንካሮች ስለነበሩ በተለይ methodology ዎችን ከተግባር ጋር እያገናኙ በማስተማሩ ረገድ ከፍተኛ ድርሻ ነበራቸው። ስለዚህ ከፍቃዱ ጋር እንግዲህ group ኣችንም ጠንከር ያለ ስለነበረ በደንብ የማስተባበር ነገር ላይ እሱ ነው ግንባር ቀደም ከፊት ሆኖ የሚመጣው እና ምናልባት አንድ ነገር እዚህ ላይ የማነሳው ብዙ ጊዜ ምን ያደርግ ነበር፣ ለምሳሌ እንደዚሁ አብረን ካጠናን በኋላ ምሳ ልንበላ በምንሄድበት ሰዓት አንዳንድ ጊዜ ምን ይፈጠራል፣ በተለይ የዲፕሎማ ፕሮግራሙን በምናጠናበት ሰዓት አንድ ሰው ያንን ተጠቀምነውን ነገር የመክፈል ሁኔታ ነበረ እና ይሄ ደግሞ በመካከላችን አንዳንድ ጊዜ እንደው አንድ ሰው ላይ ጫና አድርገን ሁሌ ክፈል ስንለው ያም ሰው ሊርቀን ይችላል። ጓደኝነታችንንም የማላላት ነገር ሊኖረው ስለሚችል እዚህ ላይ ፍቃዱ የነበረው ሚና ምን ነበር አስታውሳለሁ። No እንደዛ መሆን የለበትም፣ ያለውን ነገር አብረን እንጠቀማለን፣ ሁሉን ነገር ሁላችንም share እናደርጋለን። የዛኔ እንግዲህ ምንድነው ሁላችንም share ስናደርግ load ኡን ቀለል የማድረግ ነገር ነበር እና ይሄን እንትኖችም የማስተባበሩ ነገር እሱ ነበር ከፊት ከፊት ሆኖ የሚያሳየን እና ከፍተኛ ድርሻ ነው። በተለይ ደግሞ እሱ ግንባር ቀደም ስለነበር ማለት ከፊትም ስለሆነ ትንሽ ከኛም ደግሞ senior ም ስለነበረ እንደ ባለውለታችን የሚሆነው ምንድነው በተለይ ባልባሌ ነገሮች እንዳናሳልፍ፣ ለምሳሌ ትዳር ላይ ጥሩ አመለካከት እንዲኖረን፣ ወደፊት የምንይዛቸው ጓደኞቻችን ላይ ትኩረት እንድናደርግ፣ ቤተሰብ ጋር ያሉት ነገሮች እንዲሁ በዋዛ በፈዛዛ ማለፍ የለባቸውም እና ማሰብ ያለባችሁ ገና ካሁኑ ነው፣ በኋላ ላይ የምታመጡት ነገር አይደለም። ስለዚህ ከወዲሁ መስመር እየተያዛችሁ መሄድ አለባችሁ የሚለውን ነገርም ይመክረን ነበር እና ከፍተኛ ሚና ነበረው እዚህ ላይ።
በጣም ነው የማመሰግነው ኤልያስ ስለ ምስክርነቱ፣ እግዚአብሔር ይስጥልኝ። እንገናኛለን ያው እንደተባባል ነው ደግሞ። እሺ።
መቶ አለቃ ፍቃዱ አሁን በዚህ ሰዓት እዚህ የሚመጡ የያኔ መምህራኖቻችን አመስጋኝ እንግዶቼ ድንገት የሚጠየቁበት ሰዓት ላይ ነን ያለነው። ቀጥሎ የማሰማው ዘፈን አለ። ዘፈኑን የተጫወተው ማን ነው የሚል ነው። በትንሽ ነው የማሰማው። አንድ እድል ነው የምሰጡት። አንዴ ነው የሚሞክሩት። ካወቁት ስጦታ አለ። አንድ ሞክረው ካልተሳካ የለም ማለት ነው። የዘፈኑን የተወሰነ ክፍል ያዳምጡት።
ማን ነው?
ጥላሁን ገሰሰ አባረ በለው የሚለው ዘፈን።
አባረ በለው ያንን አመፀኛ ተገንጣ ወንበዴ መድረሻ ሳጣው ግረፈዋ ሳጣው አስኪደው በዳዴ ማረኝ አይለምደኝ በቃኝ ብሎ ካላመነ እንዳትለቀው።
የተወደዳችሁና የተከበራችሁ አድማጮቻችን አባረ በለው ያንን አመፀኛ ተገንጣይ ወንበዴን ሙሉን ስሙትና እንመለስ።
አባረ በለው ያንን አመፀኛ ተገንጣ ወንበዴ መድረሻ ሳጣው ግረፈዋ ሳጣው አስኪደው።
የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹን ነው እያዳመጣችሁ የምትገኙት። ቀደም ሲል ለጥያቄ የቀረበው የጥላሁን ገሰሰን አባረ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ቆየት ያለ ዘፈን ነበረ ሰምተን የተመለስነው። አሁን ደግሞ ቅድም በምዕራፍ 1 እናንተን ጠይቄያችሁ የነበረውን ጥያቄ በድጋሚ ላስታውስ። የዛሬው የያኔዎቹ መምህራናቸውን አመስጋኝ የመቶ አለቃ ፍቃዱ በሻ ቄስ ትምህርት ቤት ያስተማሯቸው መምህር ማን ይባላሉ? 8101 ላይ መልሶቻችሁን ላኩልን። ቀድማችሁ ለመለሳችሁ 10 አድማጮች ከጃፋር የመጽሐፍት መደብር የመጽሐፍ ስጦታ ታገኛላችሁ። ጃፋር የመጽሐፍት መደብርን ከልብ አመሰግናለሁ። ለጋሪ የሚገኘው የጃፋር የመጽሐፍት መሸጫ መደብር ከጎኑ ደግሞ ሌላ አዲስ የመጽሐፍ መገበያያ ቦታ አዘጋጅቷል። ከዛ ነው ሽልማቱን ወይም ደግሞ ስጦታውን የምታገኙት። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ይህ የያኔዎቹ ፕሮግራማችን ነው። መቶ አለቃ ከሙዚቃ ግብዣ በኋላ ተገናኝተናል። ከቄስ ትምህርት ቤት ጀምሮ እስከ ከፍተኛ ትምህርት ተቋም በርካቶች እርሶን አስተምረዋል። ከበርካቶች ጋርም አብረው ተምረዋል። የያኔ የክፍልና የትምህርት ቤት ጓደኞቹ መቶ አለቃ ፈቃዱ በሻ የት ነው ያለው ቢሉ የት እንበላቸው?
እኔ እንግዲህ አሁን በአንድ multinational company ውስጥ leadership team ውስጥ ነው የማገለግለው።
የት ነው?
ሃይንከን ኢትዮጵያ ውስጥ ነው የምሰራው። Leadership team ውስጥ አገለግላለሁ።
ኃላፊነቱን ይንገሩኝ።
የ sustainability ና የ CSR ስራ አስኪያጅ ሆኜ ነው የማገለግለው።
ዛሬ ለደረሱበት ከእርሶ ጥረት ከእርሶ ትጋት ባሻገር የወላጆች ድጋፍ እንዳለ ሆኖ የመምህራን አስተዋጽኦ ቀላል አይደለም። ታችኛው ክፍል እስከ ወታደራዊ ቤት ድረስ የእነዚህ መምህራን ዋጋቸው ምን ያህል ነው?
መምህራን እንግዲህ ያው ሁሉም ነገር ከዛ ነው የሚጀምረው። ለምሳሌ በተለይ የመምህራን ዋጋ እየገባኝ ያለው ልጆች ከወለድኩና ልጆች ትምህርት ቤት መላክ ከጀመርኩ በኋላ ነው። መምህራን የሚገነቡት ሰብዕና፣ መምህራን የሚሰጧቸው እውቀት፣ መምህራን ብዙዎቹ ልጆች መምህራኖቻቸውን ነው የሚያዩት፣ መምህራኑን ነው የሚያዩት። በሁሉ ነገር ምሳሌ የሚያደርጉት እንደዛ ነው። በተለይ በጣም በመልካም ስነ ምግባር ካለባበሳቸው ጀምሮ ቅድም ያነሳሁልህ ሰዎች በጣም ተጽዕኖ አሳድረውብኛል። እኔ አሁን ለምሳሌ ልብሴን ሳልተኩስ መልበስ አልችልም። ምንም ልብስ ጅንስ ካልሆነ የልጆቼን ዩኒፎርም ተኩሼ ነው ማለብሰው እና በጽዳት በንጽህና እንደ ወጉ እንደ አግባቡ እንደ ደንቡ መልበስን በደንብ ትምህርት መያዝን በደንብ ነው ትምህርት ስማር የምማረው። ምንም ነገር ከውትድርና ያተረፍኩት ትልቁ ነገር ከመምህራኖቼ ምንም ነገር ከያዝኩ ከምሬ ነው የሚይዘው። እንደ ቀልድ እንደ ዋዛ ፈዛዛ የሚይዘው ነገር የለኝም። ለምን ጸብ አይሆንም፣ በደንብ ነው የሚይዘው እና እንደዛ ነው። ትምህርቴንም አሁን ያለው ኤልያስም እዛም በከፍተኛ ማዕረግ ነው የጨረስኩት እና ትምህርት ከያዝኩ ያዝኩ ነው። ምንም ቀልድ አላውቅም። ምንም ነገር ጓደኝነትም እንደዛው ነው። ፍቅርም ከወደድኩ የኔን ወንድም የኔን ጓደኛ ማን ነው የሚነካብኝ? እኔ እያለሁ እንደዛ አይነት ሰው ነኝ እና ይሄ ሁሉ መምህራኖቻችን የገነቡት ወይንም ደግሞ የፈጠሩን ሰዎች ሆነን አስተካክለው እዚያ ያደረሱን ናቸው እና መምህራን በተለይ በእኛ አገር ነገር ውስጥ ሰው ይፈጥራሉ፣ ግን እነሱ ደስ ብሏቸው የሚገባውን ያክል ተከብረው አይደለም የሚኖሩት። ስለ መምህራን ያለኝ ሁሌ concern ይሄ ነው። መምህር ጓደኞች አሉ። የልፋታቸውን የድካማቸውን ያበረከቱትን ያክል ያልሄዱ ወይንም ያላመሰገንናቸው ያልተከበሩ ያላገኙ የሙያ ባለቤቶች ናቸው እና ስለ መምህራን ይሄ ይሰማኛል።
ቅድም መሀል ላይ አድማጮችን አንድ ጥያቄ ጠይቄ ነበረ። የዛሬ የያኔ መምህራኖቻቸውን አመስጋኝ መቶ አለቃ ፍቃዱ በሻ ቄስ ትምህርት ቤት ማን ያስተማራቸው ብያቸው ነበር። አድማጮች ሞክረዋል። እርስዎ መልሱን ይናገሩ።
ያስተማሩን የኔታ ሲራክ ፋንታዬ ናቸው።
የኔታ ሲራክ ፋንታዬ ብላችሁ ቀድማችሁ የመለሳችሁ 10 አድማጮች ነገ ጠዋት እደውላችኋለሁ። መቶ አለቃ ቆይታችን ይህን ይመስላል። እንዴት ነበረ?
በጣም ጥሩ ነው። በጣም ጥሩ ነው። ሁለት ነገር እንዳነሳ ይፈቀድልኝ።
እሺ።
አንደኛው ነገር ያው በዚህ በተለይ ለዚህ ለመድረሴ እኔ እንደው እንትን ሲባል የተሻለ achievement ያለኝ ሰው ነኝ ብዬ ነው የማምነው እና ለዚህ ትልቁን አስተዋጽኦ ያበረከተችው ባለቤቴ ናት። አጸደ ጌታሁን ትባላለች። የፈረንሳይ ለጋሲዮን ልጅ ናት። በጣም ትልቅ ትልቅ በቤተሰብ ደረጃ ትልቅ የሆነ ስኬት እንዲሳካልን ልጆቻችን በውጤት የተመረጡ በደንብ ውጤት የሚያመጡ ልጆች ነው ያሉን። እያንዳንዳቸው ትልቁ ልጃችን አዲስ አበባ ዩኒቨርሲቲ law school law ይማራል። Pharmacy school pharmacy ይማራል። ሁለተኛው ልጃችን አምስት ወንድ ልጆች።
ስንት ልጆች ነው ያላችሁ? አምስቱም ወንዶች ናቸው።
አምስቱም ወንዶች ናቸው። ቤታችን ውስጥ ሴት ያለው እናታቸው ብቻ ናት።
እንግዲህ አሁን የሚቀጥለው ዓመት ሚያዝያ ሲመጣ 25 ዓመት ይሆነናል ከተጋባ።
የብር ኢዮቤልዩ በዓል።
የብር ኢዮቤልዩ ሚያዝያ 27 ነው። በድል በዓል ነው የተጋባ ነው።
እንደምንም ሞክራለሁ ለማስታወስ ቀደሚያችሁ የዛሬ ዓመት ከሰላም ያደርሰንና በዘፈንም እናስታውሳለን። በጣም ደስ ይላል። የመጀመሪያው ልጅ ስንት ዓመቱ ነው?
የመጀመሪያው ልጄ 23 ዓመቱ ነው። ያፌት ፍቃዱ ይባላል። ሁለተኛው ልጄ 20 ዓመቱ ነው። ናትናኤል ፍቃዱ ይባላል። ሶስተኛው ልጄ በአምላክ ፍቃዱ ይባላል። ዘጠነኛ ክፍል ነው የሚማረው። ከክፍሉ አንደኛ ነው የወጣው፣ ኢትዮ ፓረንትስ የሚባል ትምህርት። አራተኛ ልጄ አሜን ፍቃዱ ይባላል። እሱ ወደ ስምንተኛ ክፍል አለፈ፣ ገና ነው። የመጨረሻው ልጄ እንደ ቦነስ እንደ ምርቃት የተሰጠኝ መጨረሻ ላይ የ5 ዓመት ልጅ አለኝ። ባራኬል ፍቃዱ ይባላል።
ባራኬል ፍቃዱ።
አዎ፣ ገና አምና ነው የጀመረው።
እኚህ የአምስት ወንዶች እናት ወይዘሮ አጸደ ከኔ ጀርባ በመሆን፣ ከጎኔም በመሆን፣ ከፊቴም በመሆን ከፍተኛ አስተዋጽኦ አበርክታለች እያሉ ነው።
አዎ።
ይህንን ግን ለእሳቸው ነግረው ያውቃሉ እርስዎ?
ሁሌ የትም ቦታ።
እንዲያው አድማጮች ይስሙት እስቲ።
ምንድን ነው መሰለህ ቅድም እንዳልኩት አጽዬ ነው የምላት።
ሲጠሯቸው ምን ብለው ነው የሚጠሯቸው? አጽዬ ብለው ይስሙ እስቲ።
እሺ አጽዬ፣ የእኛ ቤተሰብ እዚህ ደረጃ እንዲደርስ ሁሉንም ነገር ያደረግሽው አንቺ ነሽ። ጀግና ጎበዝ ተማሪ ልጆች የወጡት ባንቺ ልፋት ባንቺ ድካም ነው። እኔ ለዚህ ስኬት እንድደርስ፣ እኔ እዚህ ደረጃ እንድደርስ ታጋሽ፣ ጨዋ፣ ሰው አክባሪ፣ ሰው ወዳድ፣ ደግ፣ ዛሬ ያገኘነው ነገር በሙሉ አንቺ ደግ ሰው፣ ሁሌ የምልሽ ነገር በቀደም ለታም የሚገርም story እዚህ ላይ ልጨምርና የሚገርም ቤታችንን እየሰራን ከዛ ሁለተኛውን ፎቅ ልንሰራ ስንል የነበረን ገንዘብ በሙሉ አለቀ።
እሺ።
ክረምት ነበር እና ክረምቱ ያንን ካልዘጋ ነው የላይኛውን በቆርቆሮም ይሁን በምን አድርገን ካልዘጋን ልጆቻችንን ዝናብና ብርድ ይበላብናል። ስለዚህ አማራጭ ስላልነበረን የሚያስገርም ነገር የእሷን jewelry ወርቆች በሙሉ አውጥተን ሸጠን፣ ከዛ ሸጥንና በቃ ያንን ክረምት ያንን ችግር አለፍን። የሚያስገርም ነገር በዚህ ዓመት ለእንቁጣጣሽ ለ New Year ከሳምንት 15 ቀን ቀደም ብሎ መስሪያ ቤታችን የአንድ ወር ደሞዝ ቦነስ ሰጥቶን ነበር እና ያንን ቦነስ ከሁለቱ ትላልቅ ልጆቼ ጋራ ተነጋግረን ያለችኝን ትንሽ ጨምሬ ያን ጊዜ የሸጥንባትን ወርቋን ገዝተን ለአመት በዓል ዋዜማ ሁል ጊዜ እንወጣ ነበረና ከመውጣታችን በፊት አበባና ያንን የተሸጠባትን ወርቅ ከፍለን ከልጆቼ ጋር አመስግነናት ከዛ በኋላ ወደ eve እንወጣለን። ወደዛ ተያይዘን ልጆቻችንን ይዘን ወጣና ሁሌ ነው ምላት እንደዚህ የሆነው የተሳካልን እንደ ቤተሰብ የተሳካልን ጥሩ የሆነልን እሷ ደግ ስለሆነች ነው። ሁሌ ነው የምለው የእሷ ደግነት ነው እዚህ ያመጣን ነው እና ሁሉም ነገሬ ናት።
ይህን ሁሉ ወይዘሮ አጸደ ሰምተዋል። Hello፣ መስማቶትን ያረጋግጡልኝ።
Hello፣ እሺ፣ አዎ ልክ ነው ያለ ሁሉ እውነቱ ነው። ሁሌ የሚለኝ ነገር ነው። ሁሌ የሚለኝ ነገር ነው። በጣም እድለኛ ነኝ። አንዳንድ ጊዜ ጥሩ ነገር አድርጎ credit የማይሰጥ እኮ አለ። የኔ ባለቤት ግን በጣም ሁሌ ነው የሚያመሰግነኝ፣ ሁሌ ነው ለልጆቹ የሚነግራቸው። አሁን የተናገረው ቃል ምንም ሳይቀንስ ሳይጨምር ነው ሁሌ የሚነግራቸው እና እኔም እንደው እድለኛ ነኝ፣ በጣም እድለኛ ነኝ እንደሱ አይነት ባል ስለሰጠኝ እግዚአብሔር።
ታውቂያለሽ የቤተሰብ ስኬት ለእኔ ገንዘብ ማግኘት፣ ሀብት ማዳበር፣ ሌላ ሌላ ነገር አይደለም። ለእኔ ለቤተሰብ ትልቁ ስኬት ነው የምለው ለማህበረሰቡ የምናበረክታቸው ጨዋ፣ በትምህርታቸው በስነ ምግባራቸው የተመረጡ ልጆችን ወደ ማህበረሰቡ ማውጣት ነው ለአንድ ቤተሰብ ስኬት። እና እነዚህ ልጆች እኔ field ም ብወጣ ከሀገርም ብወጣ ምን ብል አንቺ ነሽ አብረሻቸው ያለሽው እንደ ጓደኛ እንደ እህት ቀረቤታችሁን ታውቂያለሽ እንዴት እንደምትዋደዱ እንዴት እንደሆናችሁ። እና እነዚህን ልጆች ተምሮ የሚመጣ ሳይሆን በደንብ ማዕረግ ውስጥ ያሉ ተማሪ ልጆች አሉ። ሌሎቹንም ከታች ያሉትን እንትን ባንል በማዕረግ እየተማሩ የማዕረግ 3.93 ነው ማድግ የሚያመጣው ታውቂያለሽ law school አዲስ አበባ ዩኒቨርሲቲ። እና እንዲህ አይነት ልጆች የኖሩን አንቺ ስላለሽ ነው፣ እናታቸው አንቺ ስለሆንሽ ነው። እና ኑሪልኝ እስከ መጨረሻ።
እኔ ደግሞ እዚህ ላይ የምጨምረው ነገር የእኔ አንድ እጅ ብቻ አጨበጭብም ሁልጊዜ ሁለት ካልሆነ ሁሉም ነገር ዋጋ የለውም። እና ፍቄ በጣም ጠንካራ ሰራተኛ ነው። በጣም hard working ነው። ስራ ነገ አያውቅም። በጣም ራሱን ለመቀየር የሚጥር ሰው ነው። በቤተሰቡ ቀልድ አያውቅም። በልጆቹ፣ በሚስቱ፣ ለቤተሰቡ ቅድሚያ የሚሰጥ ሰው ነው። ሁሌ እኛ የእሱ ቅድሚያዎች ነን እና በጣም dedicated ነው። ልጆቹን ለእኔ በጣም credit ኡን ሰጠኝ እንጂ የእሱ ማስተዋጽኦ ከፍተኛ ነው። ጥሩ role model ነው ለልጆቹ። ወንድ ልጆች እንደመሆናቸው መጠን መቼም አባታቸውን ነው የሚያዩትና የእሱ ነጸብራቆች ናቸው ልጆቹ። እዛ የደረሱበት ነገር የእሱ ውጤት፣ የእሱ ልፋት ባይናገረውም ግን በተግባር እሱን እያዩ role model ኣቸው ስለሆነ፣ እሱ ከሱ ከስር የሚከተሉት እሱን እያዩ ስለሆነ እሱ በጣም ጠንካራ ሰራተኛ ነው። በጣም ሰው ይወዳል። ሰው መርዳት በጣም ይወዳል። ደግ ነው። በልጆቹ ቀልድ አያውቅም። ለቤተሰቡ ቅድሚያ የሚሰጥ ሰው ነው እና በዚህ አጋጣሚ እኔ እሱ ሁሌ ያመስግነኝ ይበለኝ እንጂ እኔ ብዬው አላውቅም በአደባባይ። ስለዚህ ዛሬ ማመስገኛም ይሁንልኝ ይሄ መድረክ።
በጣም ደስ ይላል። በጣም ደስ ይላል።
ፍቅሬ ሆይ ልንገርህ፣ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል።
መቶ አለቃ ፍቃዱ የተጣበበ ጊዜ እንዳለው ታውቃለሁ። እሺ ብለውኝ የያኔ መምህራኖቹን ስላመሰገኑ፣ አስተማሪም አዝናኝም የነበረ ቆይታ ስላደረግን በእኔና ይህን ፕሮግራም በሚያዳምጡ አድማጮች ስም ከልብ ማመስገን ፈልጋለሁ።
እኔ በጣም ነው የማመሰግነው። ብዙ ነገር እንደጠበቅኩት አይደለም የሆነው። በእውነት ነው የምለው፣ የገቡት ሰዎች፣ የሆነው ነገር በሙሉ አንዳንዱም ነገር emotion ውስጥ ከቶኛል። እኔም በጣም ነው የማመሰግነው። የማዳምጠው የሬዲዮ ፕሮግራም ሸገር ነው፣ ምንም ጥርጥር የለውም። ቤተሰብ ሁሉም ሰው ያውቃል። እዚህ መምጣቴ ለእኔም ክብር ነው፣ እዚህ ስቱዲዮ መገኘቴ።
የተወደዳችሁና የተከበራችሁ አድማጮቻችን፣ በዛሬው የያኔዎቹ ፕሮግራማችን የሄኒከን ኢትዮጵያ የ sustainability ና CSR ስራ አስኪያጅ የሆኑት የመቶ አለቃ ፍቃዱ በሻ ናቸው። ይህንን ፕሮግራም ቀረጻውን ደራርቱ ሰለሞን፣ ቅንብሩን ወንጌላዊት ብርሃኑ አውላቸው ናቸው ያከናወኑት። አድማጮች፣ እናንተም አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሳምንት ከሌላ የያኔ መምህራቸውን አመስጋኝ ከሆኑ እንግዳ ጋር ጠብቃችኋለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። ይህ የያኔዎቹ ፕሮግራማችን ነበረ።